ኢየሩሳሌም ነው የምናየው። Okay፣ ስለዚህ ከዚህ በኋላ ያሉትን ሁለት ምዕራፎች በደንብ አድርጋችሁ እንድትማሩ አደራ አደራ ማለት እንወዳለሁ። ኤማሁስዬ ተባረኪ፣ ቆንጆ አድርገሽ ነው ያሹ። በቃ ከዚህ በዚሁ እንቀጥላለን። እሺ፣ ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ስሙ። አዲስ ሰማይና አዲስ ምድርም አየሁ ይላል። አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይ ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም ይላል። Okay፣ ምን ማለት ነው? አዲስ ሰማይና አዲስ ምድር። አዲስ ከሚለው ቃል ነው የምናየው። አዲስ ከሚለው ቃል ነው የምናየው። አዲስ ያስባለው እየተናገረ ያለው ስለ መንግስተ ሰማያት ነው። መንግስተ ሰማያትን ሲመለከት አዲስ ብሏታል። እስቲ ሁላችሁም አዲስ እያላችሁ ጻፉ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ ይላል። ሰማይ ምድር የተባሉ ምንድን ናቸው የሚለውን በደንብ እናያለን። አዲስ ከሚለው ነው የምንጀምረው። አዲስ የተባለው ምንድን ነው? አሮጌውስ የተባለ ያለፈውስ የተባለ ምንድን ነው? ያለፈው ፊተኛው ምድር አልፈዋል የሚለው ሐሳብ ምንድን ነው? አዲስ የተባለችው ግን ምንድን ነው? አዲስ የመባሉ ሚስጥር በዚህ በመንግስተ ሰማያት በእግዚአብሔር መንግስት አዲስ ያስባላት በምድር ያለው ምድራዊው ህይወት ምን አለ? ሐዘን አለ። በምድራዊው ህይወት ምን አለ? ክርስቲያኖች መሰደድ አለ፣ ማዘን አለ፣ ማልቀስ አለ፣ መራብ አለ፣ መጠማት አለ። በምድራዊቷ ኃላፊ ያለፈችዋ ምድር እነዚህን ነገሮች አቅፋ ይዛለች። Okay፣ አሁን አዲስ ሲል ሞት የሌለበት፣ ሐዘን የሌለበት፣ ማልቀስ የሌለበት፣ መጠማት የሌለበት፣ መራብ የሌለበት፣ መቸገር የሌለበት፣ መሰደድ የሌለባት፣ okay፣ አዲሷን፣ okay፣ ሰማያዊቷን የእግዚአብሔር መንግስት ነው እያየ ያለው። ስለዚህ አዲስ ሲል ኃላፊው ብዙ መከራ አለ፣ ብዙ ፈተና አለባት ያቺ እቺኛዋ ምድር፣ አሁን የምንኖርባት ምድር። በዚህ ምድር ስንኖር እናለቅሳለን፣ እናዝናለን፣ እንገፋለን፣ እንሰደዳለን አይደለ? እቺ ግን በእግዚአብሔር መንግስት ግን ሁሉ ነገር ምንድን ነው? አዲስ ነው። አሁን በዚህ ምድር እንደምንኖረው ህይወት አይደለም። ከኔ ጋር ናችሁ ክርስቲያኖች? እዚህ ምድር ላይ እንደምንኖረው ህይወት አይደለም በሰማይ ከእግዚአብሔር ጋር የምንኖረው። እዚህ ምድር ላይ እኛ አዝነናል፣ እናዝናለን፣ እንሰደዳለን፣ እንራባለን አይደለ? መጠማት አለ። እነዚህ ሁሉ ግን በእግዚአብሔር መንግስት የሉም። ስለዚህ ምንድን ነው የእግዚአብሔር መንግስት አዲስ ብሎ ይጠራታል። እየተረዳችሁኝ ነው? አዲስ ብሎ የሚጠራት ሁሉ ነገር አዲስ ነውና ደስታ ብቻ። አንዳንድ ሰው ፍጹም ደስታን የሚያገኘው ይሄ ምድር ላይ ሆኖ የሚመስለው አለ። ደስታን ለማግኘት ሰው ይጠጣል። ደስታን ለማግኘት ሰው ምድራዊ የሆኑ ነገሮችን ያደርጋል። ፍጹም ደስታ ግን በምድር ላይ ከቶም አናገኝም፣ ከቶም አናገኝም። እሺ፣ መምህር ክርስቶፎሮስ ስለመጡ አንድ ሰው በምድር ላይ ሁሉ ነገር አሮጌ ነው። Okay፣ አዲስ የሆነ ነገር የምናገኘው፣ ፍጹም የሆነውን ነገር የምናገኘው በሰማያዊቷ ቤት ነው። Okay፣ በእግዚአብሔር መንግስት በዛ ሁሉ ነገር አዲስ ነው። ለዛ ነው አዲስ ሰማይንና አዲስ ምድርን አየሁ አለ። ሰማይና ምድር ብሎ ይጠራል። ምን ማለት ነው? ምን ማለት ነው? እሱን እናያለን። አዲስ የሚለው ግን ተግባብተናል አይደለ? ሁሉ ነገር አዲስ ነው በሰማይ ሁሉ ነገር አዲስ ነው። ምክንያቱም በምድር ላይ ያሉ ሐዘን ስላለ፣ መሰደድ ስላለ፣ መገፋት ስላለ፣ መጠማት ስላለ፣ መራብ ስላለ ምድር ላይ ያለው ህይወት አይደለም በሰማይ ያለው። በሰማያዊቷ ኢየሩሳሌም፣ okay፣ በሰማያዊቷ ኢየሩሳሌም ሁሉ ነገር አዲስ ነው። ሞት የለ፣ ሐዘን የለ፣ ጥርስ ማፏጨት የለ፣ ማልቀስ የለ፣ ማዘን የለ፣ መራብ የለ፣ መጠማት የለ። ሁሉ ነገር አዲስ ነው። ደስታ ብቻ፣ ምስጋና ብቻ፣ ምስጋና ብቻ። አስቡት። ቅድም ስንገባ ምን ብያችኋለሁ? ማንን ማግኘት ትፈልጋላችሁ በእግዚአብሔር መንግስት ስላችሁ አንዳንዶቻችሁ ቅዱስ ሚካኤል፣ አንዳንዶቻችሁ ጌታ፣ አንዳንዶቻችሁ እመቤታችን፣ አንዳንዶቻችሁ ገብርኤል፣ ሁሉም ከእነርሱ ጋር ሆነን ሐሴት የምናደርግበት ነው። በቃ ሁልጊዜ መራብ የሚባል የለም። ምግባችን ምንድን ነው? ምስጋና። አሁን ቅዱስ ሚካኤል ምግብ አለው። በነገራችን ላይ በደንብ ነው የሚበሉት ቅዱሳን። እንዲያውም በሰማያዊቷ ቤተክርስቲያን ምግብ አላቸው። ምግባቸው ምንድን ነው?
ምስጋና፣ እግዚአብሔርን ማመስገን፣ ቅዱስ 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 እያሉ ያመሰግኑታል። ይሄ የቅዱሳን መላእክት ምግባቸው ነው። እኛም በሰማያዊቷ መንግስት፣ በእግዚአብሔር መንግስት አዲስ የሆነ ምግብ አለን ክርስቲያኖች። አዲስ የሆነ ምግብ ምስጋና፣ በቃ ምስጋናውን okay ከቅዱሳኑ ጋር ሆነ ሰላም፣ እረፍት፣ ደስታ ባለበት በእግዚአብሔር መንግስት ሁሉን ነገር አዲስ አድርጓል እንዲል አዲስ ሰማይና ምድር ብሎ አዲስ ሰማይንና አዲስ ምድርን አየሁ ብሎ ይጀምራል። Okay፣ ይቀጥልና ሰማይንና አዲስ ምድርን አየሁ ይላል። Okay፣ ሁለቱም ሰማዩም አዲስ ተብሏል፣ አየው ያለው ምድር አዲስ ተብሏል። ምንድን ነው ሚስጥሩ? ለምንድን ነው እንዲህ ባለ ቃል የጠራው? ይህንን እንመለከታለን። የቤተክርስቲያናችን አንድምታ ትርጓሜ የቀደመችው ምድርም አልፋለችና መንግስተ ሰማያት ተሰጠች ማለቱ ነው ካለ በኋላ ሰማይ አላት፣ ሰማይ አልፋ እሷ የምትተካ ስለሆነ፣ ሰማያዊ ስራ ሰርተው የሚወርሷት ስለሆነ፣ ሰማያውያን መላእክት የሚወርሷት ስለሆነ፣ ምድርም አላት፣ ምድር አልፋ እሷ የምትተካ ስለሆነ፣ በምድር በሰሩት ስራ የምትወረስ ስለሆነ፣ ምድራውያን ጻድቃን የሚወርሷት ስለሆነ ብሎ ይገልጻሉ። Okay፣ ሰማይና ምድር ያሏት ሰማይና ምድር የተባለችዋን ሐሳብ ልንገራችሁ። ሰማይ ብሎ ጠራት። Okay፣ የቀደመችው ምድር አልፋለችና መንግስተ ሰማያት ተሰጠች ማለት ነው ካሉ በኋላ አበው ሰማይ አላት፣ ሰማይ አልፋ እሷን የምትተካ ስለሆነ ሰማያዊ ስራ ሰርተው የሚወርሷት፣ ሰማይ ሲል ሰማያዊ ስራ ሰርተው የሚወርሷት ምን ማለት ነው? ሰማያዊ ስራ ሰርተው የሚወርሷት ሲል የእግዚአብሔርን በሰማይ ያለውን የእግዚአብሔር ፈቃድ ቅዱስ ጳውሎስ ምን ብሎናል? በፊልጵስዩስ ምዕራፍ 3 ቁጥር 1 ላይ፣ ኤማሁስ የፊልጵስዩስ ምዕራፍ 3 ቁጥር 1 ክፈችልኝ። ፊልጵስዩስ ምዕራፍ 3 ቁጥር 1 በደንብ ስሙ። ፊልጵስዩስ ምዕራፍ 3 ቁጥር 1 ቤት ያለውን እሹ ነው ያለው ቅዱስ ጳውሎስ። ክርስቲያኖች ቤት ያለውን እንድንሻ ነው የተጠራ ነው። በምድር ያለውን ወይስ በሰማይ ያለውን? በሰማይ ያለውን እሹ ነው ያለው አይደለ? በሰማይ ያለውን እሹ ብሎ ሐዋርያው ቅዱስ ጳውሎስ ነግሮናል። ምዕራፍ 3 ቁጥር 1 ላይ ተመልከቱ። ነው ፊልጵስዩስ፣ ይቅርታ፣ ቆላስይስ ምዕራፍ 3፣ sorry፣ ቆላስይስ ምዕራፍ 3 ክፈችልኝ። ቆላስይስ ምዕራፍ 3፣ ያው ወደ ቆላስይስ ሰዎች ነው። ቆላስይስ 3፣ sorry፣ ቆላስይስ 3 1፣ ከአንድ ጀምረን እናነበዋለን። አዎ እሺ፣ እንግዲህ ተይው በቃ ተባረኪ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ አለ። ከዛ ቀጥይ ቁጥር 2 ላይ ሂጂልኝ። ቁጥር 2 ላይ በላይ ያለውን አስቡ፣ ከፍ እያደረግሽው በላይ ያለውን አስቡ እንጂ በምድር ያለውን አይደለም። Okay፣ በላይ ያለውን አስቡ። Okay፣ እግዚአብሔር አምላክ የሚወደውን የመንፈስ ቅዱስን ፈቃድ፣ የእግዚአብሔርን ፈቃድ አስቡ እያለ ነው ቅዱስ ጳውሎስ። በምድር ያለውን አይደለም ሲል ምድር ብሎ የሚጠራው ይሄ ዛፍ፣ ተራራ፣ ውሃ፣ ውቅያኖሱ አይደለም። በምድር ላይ ያለውን ኃጢአት አትመልከቱ እያለ ነው ቅዱስ ጳውሎስ። በምድር ያለውን አትሹ፣ በሰማይ ያለውን በሰማይ የእግዚአብሔርን ፈቃድ ተመልከቱ እያለ ነው። ቀጠለና በላይ ያለውን አስቡ እንጂ በምድር ያለውን አይደለም ካለ በኋላ ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ምን አለ ተሰውሯልና ይላል። ከፍ አድርጊው፣ ከፍ አድርጊው። ሕይወታችሁ የሆነ ተመልከቱ። አሁን እዚህ ጋር ነው ዋናው። ከፍ ከፍ ኤማውሲ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ምድር ብሎ የሚጠራውን ተመልከቱ። ስለ ምድር ብሎ ቅዱስ ጳውሎስ የሚጠራው በምድር ላይ ያለውን ኃጢአት ነው። ክፋቱን፣ ዝሙቱን፣ ስድቡን፣ ተንኮሉን፣ መግደሉን እነዚህን ነገሮች ነው እየተናገረ ያለው። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። Okay፣ እነዚህም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው ይላል። አያችሁ አይደለ? ምድር ላይ ያለውን ነገር ተዉ፣ ሰማያዊውን አስቡ። በምድር ኃጢአት አለ። በምድር ላይ ያለው በደል፣ በምድር ላይ ያለው ኃጢአት፣ በምድር ላይ ያለው ተንኮል፣ እነዚህን ነገሮች ጣሉ። Okay፣ በሰማይ ያለውን ግን የእግዚአብሔርን መሻት፣ የእግዚአብሔርን ፈቃድ፣ እናንተ የተፈጠራችሁበትን ዓላማ ብቻ ተመልከቱ እያለ ሐዋርያው ቅዱስ ጳውሎስ ይናገራል። ከዛ በኋላ ምን አለ? በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። የእግዚአብሔር ፍርድ እምቢ ባሉ፣ okay፣ ምድራዊ ሐሳብን በሚያስቡ፣ ሰማያዊውን ሐሳብ አናስብም ባሉ ላይ የእግዚአብሔር ቁጣ የእግዚአብሔር ፍርድ ይገለጣል። ለተፈጠሩለት ዓላማ አንኖርም ያሉ ከእግዚአብሔር ዘንድ ፍርድን ይቀበላሉ እያለ ነው ቅዱስ ጳውሎስ። ተመልከቱ፣ እኛ የተፈጠርነው ለምንድን ነው? እኔ አንድ ጥያቄ ልጠይቃችሁ ክርስቲያኖች እዚህ ያለን፣ ለምንድን ነው እግዚአብሔር አምላክ የፈጠረን? ተመልከቱ። ሐዋርያው ቅዱስ ጳውሎስ በምዕራባዊቷ ቱርክ ለምትገኘው ለኤፌሶን ክርስቲያኖች እንዲህ ብሎ ይነግራቸዋል። ኤፌሶን ምዕራፍ 2 ቁጥር 10 ላይ ክፈችልኝ ኤማውስዬ። ኤፌሶን ምዕራፍ 2 ቁጥር 10 በደንብ አድርገን እናነባለን። ስሙ። ቅዱሳን ለተፈጠሩለት ዓላማ ኖረዋል። የተፈጠርነው ለምንድን ነው እግዚአብሔር የፈጠረ? አሁን አንዳንድ ሰው ይጠይቃል፣ እንዴ እኔ ፍጠረኝ ሳልለው ፈጥሮኝ ለምን ያሰቃየኛል የሚሉ ሰዎች አሉ። እባካችሁ እንዲህ አይነት የድፍረት ቃል እንዳትናገሩ። በእግዚአብሔር ላይ እንዲህ አይነት ክፉ ቃል እንዳትናገሩ። Okay፣ እግዚአብሔር ያለ ዓላማ አንድ ሰው አልፈጠረም። ዲያቆን ዛማኑኤልን እግዚአብሔር ያለ ዓላማ አልፈጠረውም። ቀሲስ ኤፍሬምን እግዚአብሔር ያለ ዓላማ አልፈጠረውም። መምህር ክርስቶፎሮስን እግዚአብሔር ያለ ዓላማ አልፈጠረውም። እህታችን ትትናን፣ ሄሉን፣ ነሳይትን፣ ኃይሌን፣ ሀምብልን ያለ ዓላማ እግዚአብሔር አልፈጠረም። ተመልከቱ፣ እኛ ፍጥረቱ ነንና ብሎ ይጀምራል። አይ ቅዱሳንን አልተወም፣ ሐዋርያትን አልተወም፣ ነቢያቱን አልተወም። ምንድን ነው ያለው? እኛ ብሎ ራሱ ሐዋርያው ቅዱስ ጳውሎስ ከኤፌሶን ክርስቲያኖች ጋር ራሱን ጨምሮ እንዲህ ብሎ ይናገራል። እኛ ፍጥረቱ ነንና። ምኑ ነን አለ ቅዱስ ጳውሎስ? ምኑ ነን አለ? ፍጥረቱ ነንና። Okay፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ፣ ይኸው እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በማን ተፈጠርን አለ? በክርስቶስ ኢየሱስ ተፈጠርን። ምን ለማድረግ ነው እኛ የተፈጠርነው? መልካሙን ስራ ለመስራት፣ በሰማይ ያለውን የእግዚአብሔርን መሻት የእግዚአብሔርን ፈቃድ ለመፈጸም ነው እዚህ ምድር ላይ የተፈጠርነው። አለቀ። ለሌላ ጉዳይ አልተፈጠርንም። Okay፣ ለዝሙት አልተፈጠርንም። Okay፣ በምድር ላይ ላለው ዘረኝነት አልተፈጠርንም። በምድር ላይ ላለው ስድብ አልተፈጠርንም። በምድር ላይ ላለው ክፋት አልተፈጠርንም። በምድር ላይ ላለው ነፍስ መግደል አልተፈጠርንም። በምድር ላይ ላለው የባቢሎን ግብር ክርስቲያን አልተፈጠርንም። ህዝብ በምድር ላይ ያለው በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም ማዕዘናት ያለ የሰው ልጅ የተፈጠረው የእግዚአብሔር ሰማያዊውን ክብር ያንን ለመመልከት ነው። እግዚአብሔርን ለማመስገን ነው። የእግዚአብሔርን ዓላማ የመንፈስ ቅዱስን ፍሬ ለማፍራት ነው። ለዚህ ነው የተፈጠርነው ክርስቲያኖች። ለዚህ ነው በራእይ ዮሐንስ ምዕራፍ 21 ላይ ቅዱስ ዮሐንስ okay ይሄንን እችን መንግስተ ሰማያት ሲመለከት ምን አለ? ወደ ራእይ እንመለስ ኤማውስዬ። ልክ ሲያያት ኢትዮጵያውያን መተርጉማን እውነት አባቶቻችን እንዴት አይነት ጥበበኞች እንደሆኑ ተመልከቱ። ምን ብለው እንደሚፈቷት እችን ክፍል በሰማያዊቷን ኢየሩሳሌም ቅዱስ ዮሐንስ okay ወልደ ዘብዴዎስ የያዕቆብ ወንድም ቅዱስ ዮሐንስ ያያትን እችን ሰማያዊት ኢየሩሳሌም አዲስ ሰማይና አዲስ ምድርን አየው ብሎ ያስቀምጣል። አዲስ የሚለውን አይተናል በምን ብለን እንደምንፈታው። ሰማይና አዲስ ምድር አየሁ ሲል ሰማያዊ አዲስ ሰማይ ብሎ የጠራት ሰማያዊን ስራ ሰርተው የሚወርሷት ናትና ይላሉ አበው። ይኸው ላንብብላችሁ። የቀደመችው ምድር አልፋለችና አሉ፣ መንግስተ ሰማያት ተሰጠች ማለቱ ነው። ስለ መንግስተ ሰማያት ነው የሚናገረው። ሰማይ አላት፣ ሰማይ አልፋ እሷ የምትተካ ስለሆነ ሰማያዊ ስራ ሰርተው የሚወርሷት ስለሆነ ብሎ ያስቀምጣሉ። መንግስተ ሰማያትን ለመውረስ ሰማያዊ ስራ መስራት ያስፈልጋል። ምድራዊ ስራ ሰርቶ መንግስተ ሰማያትን መውረስ አይቻልም። አለቀ። ቤተ ክርስቲያን፣ አማናዊቷ ቤተ ክርስቲያን፣ የጌታ ቤተ ክርስቲያን፣ በነቢያትና በሐዋርያት የተመሰረተችው ቤተ ክርስቲያን እምነትና ስራ አስተባብረን መያዝ እንዳለብን ነው የምትናገረው። ውበቷ የቅዱሳን ስራ ነው። ውበቷ ራሱ ሰማያዊ የሆነ ስራ ነው። እምነትን ከስራ ለይተን አይ በቃ ማመን ብቻ አሁን ይላሉ አይደል ብዙ ሰዎች። No, no, no። አምነን በፍቅር ደግሞ የሚሰራ ስራ አለ። ያ የቅዱሳን ውበታቸው ነው። የክርስቶስ ሚስት የሆነችው አማናዊቷ ቤተክርስቲያን የተዋበችው ያጌጠችው በምንድን ነው? በቅዱሳን ስራ ነው። ዲያቆን ዛማኑኤል አይደለም የሚለው፣ መጽሐፍ ቅዱስ ነው የሚለው። ይሄው ተመልከቱ። ራዕየ ዮሐንስ ምዕራፍ 19ን ክፈችልኝ ኤማሁስዬ። ራዕየ ዮሐንስ ምዕራፍ 19 እንመልከት። ምንድን ነው ውበቷ? ምንድን ነው ውበቷ? ምንድን ነው? ራዕየ ዮሐንስ ምዕራፍ 19፣ እሺ፣ ቁጥር 8፣ ቁጥር 8፣ ቁጥር 8 ላይ ይጅልኝ። ተመልከቱ የቤተ ክርስቲያን ውበት፣ አማናዊቷ ቤተ ክርስቲያን ውበቷ ምንድን ነው የሚለውን ተመልከቱ ምን እንደሚል። ከቁጥር 7 ጀምሬ ላንብብላቸው፣ ችግር የለም። ከቁጥር 7 ጀምሬ ቁጥር 7 ላይ ነው ይልኝ ጎበዝ እህቴ፣ 7 ላይ አዎ፣ ይኸው የበጉ ሰርግ ስለደረሰ፣ በጉ ብሎ የሚጠራው ኢየሱስ ክርስቶስን ነው። አማናዊ በግ ለሰው ልጆች የታረደው እርሱ ነውና የበጉ ሰርግ ስለደረሰ ሚስቱም አላት፣ ቤተክርስቲያን ናት የክርስቶስ ሚስት።
ኢትዮጵያውያን መተርጉማን ሚስቱ ሲል ይሄ ምድራዊ በሆነው አይነት ሂደት እንድናስብ አይፈቅዱም። ሚስት ማለት ለምንድን ነው ቤተክርስቲያን የክርስቶስ ሚስት ተብላ የተጠራችው ቢል ባል ከሚስት ተለይቶ እንደማይኖር፣ ሚስትም ከባል ተለይታ እንደማትኖር፣ ሁለቱም አንድ ላይ እንደሚኖሩ አማናዊቷን ቤተክርስቲያን ክርስቶስ አይለያትም። አማናዊቷን ቤተክርስቲያን ከክርስቶስ አትለይምና ሚስት ብለው ይጠሯታል። መጽሐፍ ቅዱስ ላይ ያሉ አባቶቻችን ኢትዮጵያውያን ሊቃውንትም። Okay፣ የበጉም ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች፣ okay፣ ደስ ይበለን ሐሴትም እናድርግ ክብርንም ይላል። ቀጥይ ከፍ እያልሽ ክብርንም ለእርሱ እናቅርብ ካሉ በኋላ ይኸው ቁጥር 8 ላይ ያጌጠና የተጠራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ይላል። ተመልከቱ፣ የቤተ ክርስቲያን ውበቷ የቅዱሳን ጽድቅ ስራ ነው። ይሄ መልካም ፍሬ የመንፈስ ቅዱስ ፍሬ ማፍራት አማናዊቷ ቤተክርስቲያን ውበቷ ይሄ ነው። Okay፣ ያንን ነው እየተናገረ ያለው። ለዛ ነው ራዕየ ዮሐንስ ምዕራፍ 21 ላይ አዲስ ሰማይ የሚለው concept፣ ራዕየ ዮሐንስ ምዕራፍ 21 ላይ ሂጂልኝ ኤማውስዬ፣ ሰማይ የሚለውን ኢትዮጵያውያን ሊቃውንት ምን ብለው ተርጉመውታል? Okay፣ ሰማያዊ ስራ ሰርተን የምንወርሳት ስለሆነ ብለው ያስቀምጣሉ። ሰማያዊ ስራ፣ የመንፈስ ቅዱስ ስራ፣ መንፈስ ቅዱስ የሚወደውን፣ እግዚአብሔር አምላክ የሚወደውን ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 ላይ የምትወዱኝ ከሆነ ትእዛዛቴን ጠብቁ ባለበት ቃል መሰረት መውደዳችንን ገልጸን የምንወርሳት መንግስተ ሰማያት ስለሆነች አዲስ ሰማይና አዲስ ምድርን አየሁ ይላል። ምን ማለት ነው? ምድር የሚለውን concept፣ ምድር የሚለውን ደግሞ እንመልከት። አበው በትርጓሜ ሰማይ አላት፣ ሰማይ አልፋ እሷ የምትተካ ስለሆነ፣ ሰማያዊ ስራ ሰርተው የሚወርሷት ስለሆነ፣ ሰማያውያን መላእክት የሚወርሷት ስለሆነ ምድር አላት። ምድር አልፋ እሷ የምትተካ ስለሆነ፣ በምድር በሰሩት ስራ የምትወረስ ስለሆነ፣ ምድራውያን ጻድቃን የሚወርሷት ስለሆኑ በምድር ተድላ ስጋ ይፈጸማል፣ በመንግስት ሰማያት ተድላ ነፍስ ይፈጸማልና ብለው ያስቀምጣሉ። እሺ፣ ለምንድን ነው ደግሞ ምድር ደግሞ ያላት? ምድርን ደግሞ አዲስ ምድርና አየው ደግሞ ይላል። በሰማይ ያሉ ጻድቃን፣ አንዴ ከፍ አድርጊው። አዎ፣ አዲስ ሰማይ የሚለውን አይተናል። Okay፣ ሰማያዊ ስራ ሰርተን የምንወርሳት። ከዛ ደግሞ እዛው ላይ፣ አዎ፣ አንዴ በደንብ፣ no no no፣ እዛው ላይ፣ አዎ፣ ትንሽ ከፍ በይ፣ ከፍ፣ ቁጥር 1 ላይ፣ ቁጥር 1 መጨረሻው ላይ ነው፣ እየጨረስን ነው። እሱ ላይ ቆይልኝ በቃ። እሺ፣ አዲስ ሰማይ አዲስ ምድር ደግሞ አለ። ምድር ደግሞ ሲል ምድራውያን ቅዱሳን መላእክት የሚወርሷት ናትና። ለምሳሌ ቅዱስ ሐዋርያት ምድራውያን ቅዱሳን ናቸው። Okay፣ ለምሳሌ ሱራፌል፣ ኪሩቤል፣ እልፍ አላፍ መላእክት ሰማያውያን መላእክት አይደል የምንላቸው? ምድራውያን መላእክት ደግሞ የምንላቸው አሉ። በደንብ ስሙ። ምድራውያን መላእክት ስንል በምድር ያለውን ስራ የሚሰሩ መላእክት እያልን አይደለም። ስለ ኃጢአት እያወራን አይደለም። እዚህ ጋር በምድር አሁን ለምሳሌ ቅዱስ ጳውሎስ በምድር ላይ ወንጌል ሰብኳል። ቅዱስ ጴጥሮስ በምድር ላይ ወንጌል ሰብኳል። ስለዚህ ምድራዊ መልአክ እንለዋለን። Okay፣ የእግዚአብሔር ባለሟል በምድር ላይ ኖረው፣ በምድር ላይ ሆነው፣ በምድር ላይ ኖረው መልካም ግብርን፣ okay፣ ያፈሩ ቅዱሳን ናቸው እነዚህ። Okay፣ ምድር የምንላቸው በምድር ስለኖሩ ነው። ቅዱስ ሚካኤል መኖሪያው የት ነው? በሰማይ ነው አይደለ? በእግዚአብሔር መንግስት ፊት ነው። ሰማያዊ መላእክት ትለዋለች ቤተክርስቲያን። ምድራውያን መላእክት የምንላቸው ጻድቃን፣ ሰማዕታት፣ ቅዱሳን ምድራውያን መላእክት እንላቸዋለን። አዲስ ሰማይና አዲስ ምድርን አየው ሲል በምድር ላይ ይላሉ አበው በትርጓሜ ላይ ማለት ነው። በምድር ላይ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሄደው ወንጌልን ሰብከው እግዚአብሔር የሚወደውን መልካሙን ግብር በምድር ላይ ሰርተው የእግዚአብሔር መልካሙን ፍሬ አፍርተው የሚወርሷት ስለሆነ አዲስ ምድርም አየሁ ተባለ ብለው ያስቀምጣሉ። ስለዚህ ሰማያውያን ምድራውያን ቅዱሳን በህብረት ሆነው የሚመለከቷት ሰማያዊቷ የእግዚአብሔር መንግስት አዲሲቷ ኢየሩሳሌምን ተመለከተ። ቅዱስ ዮሐንስ። ሰማይ ሲል ምድር ሲል እንዲህ ነው የሚተረጎመው። ምድር ማለቱም ደግሞ አንድም እቺ ምድር ታልፋለችና ይሄ ምድር ይጠቀልላልና አዲስ የሆነች፣ okay፣ የእግዚአብሔር መንግስት ትመጣለች። ምድራውያን ጻድቃን ሰማዕታት፣ ሰማያውያን ጻድቃን ሰማዕታት በህብረት ሆነው ቅዱስ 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 እያሉ እግዚአብሔርን የሚያመሰግኑባት የእግዚአብሔር መንግስትን ተመለከተ። ቅዱስ ዮሐንስ። እሺ፣ አሁን ምን ይላል? ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም ይላል። ፊተኛይቱ ምድር፣ እቺ ምድር አሁን ያለንባት ምድር ታልፋለች፣ አላፊ ናት። Okay፣ የሚያልፍ ነው። እቺ ምድር ዘላለማዊ አይደለችም። የእግዚአብሔር መንግስት ነው ዘላለማዊ። እቺኛዋ ምድር አሁን የምንኖርባት ምድር እንደምታልፍ ነው እየነገረን ያለው። ከዛ በኋላ ምን አለ? ባህርም ወደፊት የለም ይላል። ምን ወደፊት የለም አለ? ባህር። ባህር ምን ማለት ነው? ስሙ፣ መጽሐፍ ቅዱስ ኢሳይያስ 57ን ክፈችልኝ ኤማሁስ። ኢሳይያስ 57። ባህር በመጽሐፍ ቅዱስ ላይ በብዙ ይተረጎማል። በዚህ በራእይ ዮሐንስ ላይ ራሱ ብዙ ቦታ ባህር ብሎ ሲገልጥ እናያለን። በደንብ ሐሳቡን ለመረዳት ኢሳይያስ መጽሐፍን ማጥናት ያስፈልጋል። Okay፣ ትንቢተ ኢሳይያስ 57ን ክፈችልኝ። ኢሳይያስ 57 ስሙ። ትንቢተ ኢሳይያስ 57 ላይ እንሂድ። ቁጥር 20፣ ቁጥር 20፣ ቁጥር 20፣ ቁጥር 20 ተመልከቱ። አዎ፣ ባህር የተባለ ምንድን ነው? ከዚህ በኋላ ባህር የለም አለ። ባህር የለም ከዚህ በኋላ በእግዚአብሔር መንግስት ውስጥ ባህር የለም አለ። እስቲ ይኸው ተመልከቱ፣ ኢሳይያስ ምን ብሎ ይነግረናል ስለ ባህር? ኦርቶዶክሳውያን ሊቃውንት እንዴት ባለ ውበት ይህን ቃል እንደሚተረጉሙ ተመልከቱ። አባቶቻችሁ ስሙ። ክፉዎች ግን ይላል፣ ይኸው ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና ውኖችም ጭቃና ጉድፍ ያወጣሉና ይላል። ክፋት በጠቅላላ በባህር ይመሰላል። Okay፣ ሀጣን በባህር ይመሰላሉ። ሁከት በባህር ይመሰላል። ጥርስ ማፏጨት በባህር ይመሰላል። አሁን ወደ ራእይ ዮሐንስ እንመለስ። ክፉዎች ግን እንደሚንቀሳቀስ ባህር ናቸው አለ። በዚች መንግስተ ሰማያት ክፉ የተባሉ ሀጣን አይገቡባትም። ሁልጊዜ ሰላም ነው። Okay፣ ባህሩ ጸጥ ይል ዘንድ እንደማይችል፣ ባህር ማዕበል እያነሳው እንደሚጋጭ፣ ድምፅ እንዳለው፣ ጸጥ ያለ እንዳልሆነ የእግዚአብሔር መንግስት ውስጥም okay ባህር የተባሉ ክፉ ሰዎች እንደማይገቡ፣ okay ባህርም ወደፊት የለም ሲል፣ ባህርም የተባለ ሐዘን ወደፊት የለም፣ መረበሽ ወደፊት የለም። በዚች መንግስት ውስጥ፣ በእግዚአብሔር መንግስት ውስጥ okay መሰደድ ወደፊት የለም፣ መረበሽ ወደፊት የለም። Okay ማልቀስ ወደፊት የለም፣ መራብ ወደፊት የለም። መጥፎ የተባለ ክፉ የተባለ ነገር በጠቅላላ ወደፊት የለም። ታዲያ በእግዚአብሔር መንግስት ምንድን ነው ያለው? ሰላም። በእግዚአብሔር መንግስት ምንድን ነው ያለው? ፍቅር። በእግዚአብሔር መንግስት ምንድን ነው ያለው? ሐሴት፣ ደስታ ማድረግ። እያያችሁ ነው አይደለ? ዛሬ እኮ ቤተክርስቲያን እያለቀሰች ነው። በአርሲ ብትመለከቱ፣ የመን በአርሲ ብቻ አይደለም፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በኢትዮጵያ ምድር ናይጄሪያ ብትሄዱ፣ በዓለም ዙሪያ ክርስቲያኖች እየተገደሉ እየተጨፈጨፉ ብዙሃኖቻችን እያለቀስን ነው አይደለ? እያለቀስን ነው። ያ ማልቀስ ግን በእግዚአብሔር መንግስት የለም። ያ ሁሉ ምን ተብሎ ይጠራል? ባህር ተብሎ ይጠራል። ክፉዎች እንደሚንቀሳቀሱ ባህር ናቸው ይላል የእግዚአብሔር ቃል። ናቸው። ኃጥአን አይወርሷትም የእግዚአብሔር መንግስት፣ ጻድቃን ነው የሚወርሱት። Okay፣ አንድ ሰው guest፣ አንድ ሰው መምህር ጳላዲዮስ ስለመጡ በፈቃድ አንድ ሰው ብቻ ይጠቅማቸዋል። ስለዚህ ባህርም ወደፊት የለም ይላል። ክፋት የለ፣ ሐዘን የለ፣ መጨነቅ የለ፣ ማልቀስ የለ። ለዚህ እኮ ነው እንናፍቃለን አይደል እንዴ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል ሐዋርያው ቅዱስ ጳውሎስ። Okay፣ የእግዚአብሔር መንግስት ከእግዚአብሔር ጋር መሆን ሰላም ነው። ከእግዚአብሔር ጋር መሆን ጸጥታ ነው። ከእግዚአብሔር ጋር መሆን እረፍት ነው። ከእግዚአብሔር ጋር መሆን መጽናናት ነው። ከእግዚአብሔር ጋር መሆን okay፣ ሰው ከእግዚአብሔር ጋር ሲሆን እንባው ይታበሳል። ይህንን ሁሉ ግን ገንዘብ የምናደርገው በመንግስተ ሰማያት ነው። በዚህ ምድር ባህር አለ። አንዳንድ ሰዎች አሉ። እኔ እውነቴን ነው፣ በክርስቶስ ፍቅር ሁላችሁንም እወዳችኋለሁ። ስሙኝ። በዚህ ምድር ላይ መገፋት አለ። በዚህ ምድር ላይ ስቃይ አለ፣ ማልቀስ አለ። ይሄው እያየን ነው። ጦርነት ዜና ነው የምንሰማው በየዕለቱ በቴሌቪዥን መስኮቶቻችን። ሰላም ናፍቆናል እኮ አይደለ? ሰላም ናፍቆናል። መገፋት አለ፣ መራብ አለ፣ መጠማት አለ። በዚህ በሚያልፈው ይሄ ሁሉ ግን ምንድን ነው? አላፊ ነው። በሚያልፈው ምድር ላይ ሰላም የለም። ሁሌ ይኸው ቤተክርስቲያን በስደት ላይ ነው ያለችው። እንዴ አስተውላችኋል? ተውት። ቤተክርስቲያን በሐዋርያት ሥራ ምዕራፍ 2 የቤተክርስቲያን ልደት ጰራቅሊጦስ እንለዋለን። Okay፣ ቅዱስ ዮሐንስ አፈወርቅ እንዲያውም የሚገርማችሁ ነገር the birth of the church የሚለው ሊቁ ቅዱስ ዮሐንስ አፈወርቅ ሐዋርያት ሥራ ምዕራፍ 2 ላይ ነው። በዚች እንዲያውም ኢትዮጵያውያን ሁሉ ነበሩ ይላል ቅዱስ ዮሐንስ። እውነት ግቡና አንብቡት፣ Acts chapter 2 ላይ ማለት ነው፣ ሐዋርያት ሥራ ምዕራፍ 2 ላይ እና።
ከ12ቱ ሐዋርያት መካከል ቀዳሚ ሰማዕት የሆነው ያዕቆብ ነው፣ የቅዱስ ዮሐንስ ወንድም። ከዛ በኋላ ቤተክርስቲያን በስደት ላይ ሐዋርያት ሥራ ምዕራፍ 6 ላይ ደግሞ ስትመጡ እስጢፋኖስን ከዲያቆናት መካከል፣ እስጢፋኖስ ሐዋርያ አይደለም ዲያቆን ነው። ከዲያቆናት መካከል ሰማዕትነትን ሲቀበል ታያላችሁ። ከዛ በኋላ ሐዋርያት በስደት ነው የወጡት። በደቡብ፣ በምስራቅ፣ በምዕራብ፣ በሰሜን በስደት ነው የሄዱት። እጅ እየተጫነባቸው፣ okay፣ ሰይፍ እየተመዘዘባቸው፣ ሰማዕትነት እየተቀበሉ፣ okay። ይሄ ሁሉ ግን በምድር በሚያልፈው ምድር ነው። በእግዚአብሔር መንግስት የለም እንደዚህ፣ የለም እንደዚህ። በእግዚአብሔር መንግስት ምንድን ነው ያለው? ምግብ አለ። በጣም የሚጣፍጥ ምግብ አለ። ምን ይባላል? ምስጋና። ቅዱስ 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 እያለን አዲሱን ዝማሬ አዲሱን ቅኔ በማን ፊት? በክርስቶስ ኢየሱስ ፊት ሁላችንም ተንበርክከን የምናመሰግነው ምስጋና። ለቅሶ አለ ወይ? የለም። በሽታ አለ ወይ? የለም። ሐዘን አለ ወይ? የለም። መሰደድ አለ ወይ? የለም። ባህር የለም። በጠቅላላ ባህር በዚህ ሁሉ ይመሰላል በመጽሐፍ ቅዱስ ላይ። ቅድም እንዳየነው የኢሳይያስን መጽሐፍ አነስተን አይተናል። አንድም ደግሞ ኃጥአን አይኖሩም በዛ። ቤተክርስቲያንን ሲያሳድዱ የነበሩ ክፉዎች በዛ መንግስት በእግዚአብሔር መንግስት ቦታ የላቸውም። በእግዚአብሔር መንግስት ላይ እጅ ሲጭኑ የነበሩ በዚያ መንግስት በእግዚአብሔር መንግስት በመንግስተ ሰማያት ቦታ የላቸውም። ክፉ ሰዎች ክርስቲያኖችን የሚያሳድዱ፣ የሚገድሉ፣ የሚያርዱ ያው አርሲ እንደሚደረገው እነዚህ ሰዎች በእግዚአብሔር መንግስት ቦታ የላቸውም። ባህር የተባሉ ክፉ ሰዎች የእግዚአብሔር መንግስትን አይወርሱም፣ ኃጥአን አይወርሱም። ይሄ ደግሞ የወንጌሉ እውነት ነው። በማቴዎስ ወንጌል ምዕራፍ 7፣ ማቴዎስ ወንጌል ምዕራፍ 7 አንዴ ክፈችልኝ ኤማውስ። ማቴዎስ ወንጌል ምዕራፍ 25 ላይም ይሄ እውነት ተጽፏል። በትንሣኤ ዘጉባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጥአንን ምንድን ነው የሚላቸው? ማቴዎስ ወንጌል ክፈችልኝ ምዕራፍ 7። ሁለቱንም ወንጌል ንባባት እናያለን። እኛ ክርስቲያኖች ወንጌልን እናነባለን። ከዚህ በፊትም አንብበነዋል፣ ችግር የለም። ምግባችን ነው። Okay፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው፣ እናነበዋለን። ከቁጥር 21 ጀምረን ተመልከቱ። ቁጥር 21 ላይ ማቴዎስ 7:21፣ ማቴዎስ ምዕራፍ 7 ቁጥር 21 ላይ ጌታ ነው የሚናገረው፣ ዲያቆን ዛማኑኤል አይደለም። እኔ እያነበብኩ ነው። የተናገረው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። ስሙ። በሰማያት ያለውን የአባቴን ፈቃድ አያችሁ አይደለ? ይኸው አንዴ እዛ ጋር እንደሱ ያዥልኝ። በሰማይ ያለውን አይደል ያየው ቅዱስ ዮሐንስ ሰማያዊቷን ኢየሩሳሌም ያለው ሰማይና ምድር የሚለው አንዱም ሰማይ የተባለ ሰማያዊ ስራ የሚሰራ ማለት ነው። ስሙ። በሰማያት ያለውን የአባቴን ፈቃድ፣ በየት ያለውን አለ፣ በሰማይ ያለውን የማን ፈቃድ? የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ለምንድን ነው? Okay፣ በግብር በአንደበታቸው እያያችሁ ነዋል። ዛሬ በጣም ብዙ ሰዎች አሉ ለክርስቶስ ለእግዚአብሔር የሚቆረቆሩ የሚመስሉ፣ ጌታ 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 የሚሉ። ጌታ ማለት አይደለም መንግስተ ሰማያት የሚወረሰው። ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው በማለት አይደለም። ጌትነቱን በህይወት በማሳየት ነው። በአንደበት የምንናገረውን በህይወት ካልገለጥነው መንግስተ ሰማያት ልንወርስ አንችልም። ተመልከቱ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት የሚገባ አይደለም ካለ በኋላ ቁጥር 22 ላይ ውሰጅልኝ። በዚያን ቀን ይላል። Okay፣ በዘመን ፍጻሜ ጊዜ በዚያን ቀን ብዙዎች፣ ቁጥራቸው ብዙ ነው። ቁጥራቸው ጎግ ማጎግ፣ ተመልከቱ። በጣም ብዙዎች ቁጥራቸው ሊቆጠር የማይችል። መጽሐፍ ቅዱስ የእግዚአብሔርን መንግስት የሚቃወሙትን ሰዎች በምንድን ነው የሚመስለው? በአሸዋ ላይ። Okay፣ የባህር አሸዋን እንደማትቆጥሩ። አሁን እዚህ መቼም እኔ የባህር 300 በላይ ሰዎች አላችሁ። የባህር አሸዋን መቁጠር እችላለሁ የሚል አለ? እስቲ አንድ ቁጥር ይጻፍልኝ። ካለ እንልከዋለን። ወደ አንዱ ቦታ ወደ ባህር አካባቢ እንልከውና እድሜ ልኩን ሲቆጥር ቆጥሮ መጥቶ ይነግረናል። አለ አለ ክርስቲያኖች? የለም። የባህር አሸዋን ልንቆጥር እንችላለን? ይቻላል? አይቻልም። ይሄ ምን ነው የሚናገረው? የእግዚአብሔርን መንግስት የሚቃወሙ ሰዎች፣ okay፣ የእግዚአብሔር መንግስትን ገንዘብ የማያደርጉ ሰዎች፣ ወራሽ በሆነው በልጁ በኢየሱስ ክርስቶስ የማይወርሱ ሰዎች ቁጥራቸው ብዙ እንደሆነ ሲገልጽ መጽሐፍ ቅዱስ፣ ግቡና አንብቡት። ራዕየ ዮሐንስ ምዕራፍ 20 ላይ በምድር አሸዋ ባህር ላይ ባለ አሸዋ ይመስላቸዋል፣ አይቆጠርም ሲል ነው ይላሉ አበው። የሚቆጠር አይደለም።
Okay፣ በደቡብ፣ በምስራቅ፣ በምዕራብ፣ በሰሜን ያሉ የእግዚአብሔር መንግስት የሚቃወሙ ሰዎች አይቆጠርም ሲል በምን በምድር አሸዋ፣ በባህር አሸዋ፣ ባህር ዳር ባለ አሸዋ ይመስለዋል። Okay፣ ስለዚህ በዚያን ቀን ጌታ ደግሞ ምን አለ? ለስም አጠራሩ ክብር ምስጋና ይግባው። ምን አለ? ብዙዎች ብሎ ያስቀምጣል። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ብዙ ታምራት አላደረግንም ይሉኛል። ከዛስ ምን አላቸው? ቁጥር 24 23 ላይ ነው ይልኝ ኤማሁስ። ይሄ ቁጥር 23 ላይ በደንብ ስሙ። ቶሎ ቶሎ ኤማሁስ ኤማሁስ ቶሎ በይ እሺ። ይኸው የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። አላውቃችሁም አመፀኞች አላቸው። ለምንድን ነው አመፀኞች ያላቸው? በእግዚአብሔር መንግስት ላይ አምፀዋልና። ለካ በዝሙት መመላለስ በእግዚአብሔር መንግስት ላይ ማመፅ ነው። ጎበዝ ንስሐ እንግባ። ለካ መሳደብ በእግዚአብሔር መንግስት ላይ ማመፅ ነው። ንስሐ እንግባ። ዘረኝነት በእግዚአብሔር መንግስት ላይ ማመፅ ነው። ንስሐ እንግባ። ሰዎችን መግደል፣ ሰውን ማሳደድ በእግዚአብሔር መንግስት ላይ ማመፅ ነው። ንስሐ እንግባ። ቤተ ያለው እግዚአብሔር አምላክ ነው እኮ አላውቃችሁም ያለው ያስፈራል እኮ። እኔ እኮ እስቲ ለአንድ ደቂቃ እንዲያው እኔ ዝም እላለሁ። የዝምታ ሰዓት ነው። ከዚህ በኋላ አንድ ሰው guest ላይ ያለም ሰው mute ያድርግ። ኤማውስ አንቺ mute አድርጊ። እስቲ ይሄንን ለአንድ ደቂቃ እናስበው። እስቲ ይሄ እናስበው፣ አላውቃችሁም የሚለውን ሐሳብ እስቲ አስቡት። ኢየሱስ ክርስቶስ አላውቃችሁም ሲል ለራሳችሁ ውሰዱትና እስቲ አስቡት። 10 ሴኮንድ 10 ሴኮንድ አስቡት አላውቃችሁም የሚለውን ቃል። አሰባችሁት? ያስፈራል? አያስፈራም? አያስፈራም? ያስፈራል? አያስፈራም? ያስፈራል፣ ያስፈራል። አላውቃችሁም። ስለዚህ ምን እናርግ? እግዚአብሔር እንዲያውቀን ምን እናርግ? እርሱን መስለን እንመላለስ። አማናዊ ቤተክርስቲያን መምሰል መቻል አለብን። በቃ መዋብ አለብን። የምንዋበው ደግሞ በዶልቼን ጎባና አይደለም፣ ወይም በሜካፕ በምን በምን አይደለም። ምድራዊ በሆነ ይሄ መቀባባት ምናምን ስለሱ እያወራ አይደለም እግዚአብሔር ቃል። ተዋቡት አጊጡ ሲል የቅዱሳን ስራ ቤተክርስቲያን ለዚህ ነው እምነትን ከስራ ጋር አስተባብረን እንያዝ ትላለች ልጆቿን። አማናዊ ቤተክርስቲያን ሆነን ልንቀርብ ያስፈልጋል። ሚስት ሆነን ልንቀርብ ያስፈልጋል። የክርስቶስ ሙሽራ ሆነን ልንቀርብ ያስፈልጋል። ይሄ የእግዚአብሔር ቃል እውነት ነው። የቤተክርስቲያናችን ትምህርት ነው። ስለዚህ ከዚህ በኋላ ባህር የለም ይላል። ተመለሽልኝ ራዕየ ዮሐንስ ምዕራፍ 21 ላይ ጎበዝ። ራዕየ ዮሐንስ ምዕራፍ 21 ላይ አዎ። ስለዚህ እዛው በቃ ጠቅልል ላድርገው። ምዕራፍ 21 ቁጥር 1ን ጠቅለል እናድርገውና እንሄዳለን። በደንብ እንድትረዱት ስለምፈልግ ነው። ስለዚህ አዲስ ሰማይና አዲስ ምድርን አየው፣ ፊተኛው ሰማይ ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም አለ። ምን ማለቱ ነው? አዲስ ማለት በዚህ በሚያልፈው ምድር ላይ የሚደረገው ነገር በዛች የለም፣ በሰማያዊቷ ኢየሩሳሌም የለም። በዚህ ምድር ላይ ሞት አለ፣ በዛች ምድር ላይ ሞት የለም። በዚህ ምድር ላይ ለቅሶ አለ፣ በዛች በእግዚአብሔር መንግስት ላይ ለቅሶ የለም። በዚህ ምድር ላይ በሚያልፈው ምድር ላይ መሰደድ አለ፣ በእግዚአብሔር መንግስት መሰደድ የለም። በዚህ በምንኖርባት ምድር፣ አሁን በምንኖርባት ምድር በሽታ አለ፣ ካንሰር አለ፣ HIV አለ፣ ስንት አይነት በሽታ አለ። ኮሮናው ብትሉ ይሄ ሁሉ በሚያልፈው ምድር ላይ ነው ያለው። በእግዚአብሔር መንግስት በሽታ የለም። ሐሴት ብቻ፣ ምስጋና ብቻ፣ okay፣ ደስታ ብቻ፣ ጤና ብቻ፣ መራብ የለ፣ መጠማት የለ፣ መራቆት የለ፣ ያ ሁሉ የለም ሲል አዲስ ብሎ ይጀምራል። ሰማይና አዲስ ምድርን አየው ሲል ምን ማለት ነው? ሰማያዊ ስራ ሰርተው የሚወርሷት የእግዚአብሔር መንግስት ብለው ይፈቱታል አበው በትርጓሜያችን። Okay፣ ሰማያዊው የእግዚአብሔርን ፈቃድ ሰርተው አዲስ ምድርንም አየሁ ደግሞ አለ። ይሄ ምድር ያልፋልና okay፣ እቺ ሰማይ አልፋ አዲስ ሰማይ ትመጣለች። አዲስ ሰማይ፣ ሰማያዊ ስራ ሰርተን የምንወርሷት ሰማይ ትመጣለች፣ የእግዚአብሔር መንግስት። ምድር አለ ይሄ ምድር አልፎ Okay፣ ይሄ ምድር ያልፋል፣ አዲስ ምድር ይመጣል። አንድም ይላሉ አበው በምድር ላይ የሚኖሩ ቅዱሳን፣ okay፣ በምድር ላይ የሚኖሩ ቅዱሳን መላእክት በምድር ላይ መልካም ግብር ሰርተው የሚወርሷት ሰማይ ናትና ሰማያዊቷ ቤተክርስቲያን ምድር ላይ ካለችዋ ቤተክርስቲያን ህብረት የሚያደርጉባት ናትና የእግዚአብሔር መንግስት አዲስ ምድር አለ። ከዛስ በኋላ ፊተኛው ሰማይና ፊተኛው ምድር አልፈዋል አለ። ይሄ ምድር አልፏል። ከዛስ ባህርም ወደፊት የለም። ባህር የተባለ ክፉ ነገር ሁሉ በእግዚአብሔር መንግስት ውስጥ አይታይም። ባህር የተባለ በኃጢአት ውስጥ ያለ ሰው ንስሐ ሳይገባው ወደ ቤተክርስቲያን ሳይጨመር እዚች መንግስት ውስጥ አይገባም። ከቅዱሳን ጋር ህብረት አያደርግም። ከሰማያዊቷ ቤተክርስቲያን ጋር ህብረት አያደርግም። ባህር የተባለ ክፉ ግብርን የሚፈጽሙ ክፉ ሰዎች ሁሉ የእግዚአብሔር መንግስት አይወርሱም ሲል አዲስ ሰማይ አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም ብሎ ያስቀምጣል። ግልጽ ነው፣ ግልጽ ነው አይደለ? ቁጥር 2 ላይ ሊሄድ ነው። ሂጅልኝ ቁጥር 2 ላይ የማውስዬ በደንብ ግልጽ ነው። እሺ፣ ቅድስቲቱም ከተማ ይላል። ስሙ፣ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ፣ okay፣ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። የእግዚአብሔር መንግስትን ነው አሁን የሚናገረው። ለምንድን ነው እንዲህ ባለ መልኩ የገለጣት? አሁን ይሄን እያንዳንዱን ክፍል እየፈታን ነው መሄድ ያለብን። Okay፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም፣ ኢየሩሳሌም የሚለው ሁለት ኢየሩሳሌም፣ okay፣ እቺ ምድር ላይ ያለችው ኢየሩሳሌም፣ ሰማይ ላይ ያለችው ሰማያዊት የእግዚአብሔር መንግስት ኢየሩሳሌም ተብላ ትጠራለች። Okay፣ ሰማያዊት ኢየሩሳሌም ተብላ ትጠራለች። ይሄ ምድር ላይ ያለችዋን ኢየሩሳሌም እየተናገረ አይደለም፣ ሰማያዊቷን ኢየሩሳሌም ነው የሚናገረው። Okay፣ ቅድስቲቱ ከተማ የተባለችው ቅድስቲቱ ከተማ ቅዱሳን የሚወርሷት ናት፣ የቅዱሳን ከተማ ናትና። አሁን ለምሳሌ በደንብ እንድትረዱኝ እንደው በደንብ በተቻለ መጠን እናንተ በምትረዱበት መልኩ ልግለጽላችሁ። ለምሳሌ የሆነ ከተማ ብትሄዱ፣ ለምሳሌ ፊልጶስ ወይም ሰሜናዊቷ ግሪክ መቄዶንያ አውራጃ በዘመነ ሐዋርያት ልውሰዳችሁ ብዬ ነው። በዘመነ ሐዋርያት ብትሄዱ ፊልጵስዩስ የምትባለዋ ከተማ የእስክንድር አባት Alexander the Great ፊሊፕ በአባቱ ስም ነው የተሰየመችው። ለምን ሩቅ መሄድ አያስፈልግም እንዴ? ግብጽ ብትሄዱ Alexander the Great የተቆጣጠረው ቦታ ላይ እሱ የራሱን ስም ያስቀምጣል። Okay፣ እስክንድሪያ፣ አሌክዛንድሪያ እያለ ይሰይማል። እና ያንን ከተማ ስታዩ፣ አሁን ግብጽ ብትሄዱና አሌክዛንድሪያን ብታዩ የማን ከተማ ብላችሁ ነው የምትጠሩት? ይሄ እኮ የ Alexander the Great ከተማ ነው ብላችሁ ነው የምትጠሩት አይደለ? አይደለ? ለምሳሌ በደንብ እናንተ አሁን እንድትረዱ የከተማው ከተማ፣ አሁን የሆነ ከተማ ብትሄዱ በአንድ ታዋቂ ስም የምትጠሩት ነገር የለም እንዴ? እከሌ እኮ ከዚህ ከተማ ነው እኮ የወጣው። ለምሳሌ እከሌ ከዚህ ከተማ ነው የተወለደው። እኛ ኢትዮጵያውያን ጋር እንሂድ። ለምሳሌ መልካም ያደረገን ሰው ስናነሳ እንዴ እከሌ የሚባለው ሰውዬ እኮ ከዚህ ከተማ ነው የመጣው ትላላችሁ አይደለ? እንላለን አትሉም? እንላለን አትሉም? እንላለን አይደለ? ከዚህ ከተማ እኮ ነው የወጣው፣ ከዚህ ከተማ ነው የተወለደው እንላለን። ጎበዝ እንላለን አይደል እንዴ? ቆይ ቆይ ቆይ፣ ናዝሬትን እሺ ተው፣ ለየት ያለ ሐሳብ ልስጣችሁ ብዬ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን እንወደዋለን። አንወደውም? እንወደዋለን። ቤት ነው ያደገው። በቤተልሔም ተወለደ፣ ቤት አደገ ትላለች ቤተክርስቲያን። ቤት አደገ ትላለች። ቤት አደገ ትላለች። መልሱልኝ እንጂ ጎበዝ። ወይ ዘንድሮ ቤት ነው ጌታ ያደገው ናዝሬት። እንዴ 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 እንዴ! በቤተልሔም ተወለደ፣ በናዝሬት አደገ። በደንብ ስሙ። አሁን የናዝሬቱ ኢየሱስ ክርስቶስ እንላለን አንልም? እንላለን አንልም? እንላለን አይደለ? የናዝሬቱ ኢየሱስ ክርስቶስ ስንል በናዝሬት የተወለደው ኢየሱስ፣ ይቅርታ፣ በናዝሬት ያደገው ኢየሱስ ክርስቶስ እያልን ነው።
የናዝሬቱ ኢየሱስ ክርስቶስ ስንል በናዝሬት ያደገው ኢየሱስ ክርስቶስ፣ የተወለደው በቤተልሔም ያደገው በናዝሬት ነውና፣ ስለዚህ የናዝሬቱ ኢየሱስ እንለዋለን። የናዝሬቱ ኢየሱስ ስንል በናዝሬት ያደገው ኢየሱስ ክርስቶስ እያልን ነው። Okay፣ አሁን እዚህ ጋርም ስትመለከቱ ቅድስቲቱ ከተማ እንላለን። ለምንድነው ቅድስቲቱ ከተማ? ቅዱሳን የሚወርሷት ከተማ ናትና፣ የቅዱሳን ከተማ ናትና፣ የቅዱሳን መኖሪያ ናትና። ሰማያዊቷ ኢየሩሳሌም የኃጥአን መኖሪያ አይደለችም። ኃጥአን የሚወርሷት አይደለችም። ቅዱሳን ነው የሚወርሷት። የጸጋ ቅድስናን የተላበሱ፣ ቅድስና የባህሪው የሆነ እግዚአብሔር አምላክ አይደለ? የባህሪው ነው፣ ምንጭ ነው እርሱ። ቅዱሳን የጸጋ ቅድስናን የተላበሱ የሚወርሷት ከተማ፣ በከተማ ይመስላታል። የሚወርሷት ናትና ቅድስቲቱ ከተማ ብሎ ይጠራል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ይላታል። የቅዱሳን ከተማ ስለሆነች ሐዋርያቱ፣ ጻድቃን፣ ሰማዕታቱ፣ ነቢያቱ፣ ቅዱሳን ሰማያዊትና ምድራዊት ቤተክርስቲያን በህብረት ሆነን እግዚአብሔርን የምናመሰግንባት ናትና እቺ የእግዚአብሔር መንግስት ቅድስቲቱ ተብላ ትጠራለች። ቅድስቲቱ ከተማ እየተረዳችሁ ነው። ከተማ የመባሏን ምስጢር እንድትረዱልኝ እፈልጋለሁ። አንድም ይላሉ፣ አንድም ከእግዚአብሔር የተሰጠች ናትና ቅድስቲቱ ተባለች። ከእግዚአብሔር እንመልከት። በትርጓሜያችን ላይ ከወደ ሰማይ እንዲህ የሚል ታላቅ ቃል ሰማው። Okay፣ ቁጥር 3 ላይ ነው የምናየው። ከዛ በፊት ግን አንድ ሁለት የመጽሐፍ ቅዱስ ክፍል ልንገራችሁ። እሺ፣ ዕብራውያን ክፈችልኝ አንዴ የማውስዬ። ዕብራውያን ምዕራፍ 12፣ ዕብራውያን ምዕራፍ 12 ቁጥር 22 እና 23ን እንዲህ ከዛ እንቀጥላለን እያንዳንዱን። ዕብራውያን 20 12 ቁጥር 22 ጀምሮ እናነበው። አንዴ አንዴ እሱን ላንብበው። ቅዱስ ጳውሎስም ይናገራል። ዕብራውያን 12። እሺ፣ እስከዛ tap tap አድርጉ ባካችሁ፣ tap አድርጉ፣ tap tap tap። 2 ላይ 22 ላይ ይጅልኝ። ዕብራውያን ምዕራፍ 12 ቁጥር 22 ጀምረን፣ ቁጥር 22 ኤማውስዬ ቶሎ በይ የእኔ እናት። ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቷ ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አላፍ መላእክት። Okay፣ ከፍ ከፍ 23 ላይ ነው ይልኝ። አላፍት መላእክት በሰማያትም ወደ ተጻፈ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን፣ ከፍ በይ፣ ችግር የለም ከፍ በይ፣ መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል ይላል። Okay፣ ዋናው ቁጥር 22 እና 23 ላይ ያለውን ሐሳብ ለማንሳት ነው። አሁን ራእየ ዮሐንስ ላይ ተመለሽልኝ። ይሄን ክፍል ካነበብነው አሁን ራእየ ዮሐንስ ላይ ምዕራፍ 21 ቁጥር 2ን ሳብራራ ግልጽ ይሆንላችኋል። ስሙ ምን እያለ እንደሆነ ቅዱስ ዮሐንስ ሲጀምር ምን አለ? ሲጀምር ምን ብሎ ነው የሚጀምረው? ክፈችልኝ። አዎ፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም፣ ይሄን አይተናል። ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ምን ማለት ነው? ከሰማይ ራሷ ሰማይ ነውና ከሰማይ ከእግዚአብሔር ዘንድ ወረደች ሲል ቅዱሳን የሚናፍቋት፣ በደንብ ስሙኝ። ቅድም ቅዱስ ጳውሎስ የተናገረውን በደንብ አስተውሉ። ቅድም ስንገባ ትምህርታችን ላይ ትናፍቃላችሁ ወይ መንግስተ ሰማያትን ብያችኋለሁ። ብዙዎቻችሁ አዎ አዎ አንድ ቁጥር ስትጽፉ ነበር። Okay፣ አሁን ቅዱሳንም የሚናፍቋት፣ በደንብ ስሙ። ቅዱሳንም ምን የሚሏት የሚናፍቋት መንግስተ ሰማያት የእግዚአብሔርን መንግስት እንናፍቃለን። እኔ በጣም እናፍቃለሁ፣ እናንተም ትናፍቃላችሁ። ሐዋርያው ቅዱስ ጳውሎስ ምን አለ? ሊሄድ ከክርስቶስ ጋር ልኖር፣ የእግዚአብሔር መንግስት ማለት ከክርስቶስ ጋር መኖር፣ ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል አይደል? የቅዱሳን ናፍቆት መንግስተ ሰማያት ናት፣ የእግዚአብሔር መንግስት ናት። አሁን ቅዱሳን ይናፍቋታል፣ እሷም ትናፍቃቸዋለች። የእግዚአብሔር መንግስትም ቅዱሳንን ትናፍቃለች፣ ቅዱሳንም የእግዚአብሔርን መንግስት ይናፍቃሉ። እቺን ሰማያዊቷን ኢየሩሳሌም፣ okay፣ እቺን ሰማያዊቷን ኢየሩሳሌም አሁን እሺ፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው ይላል። ይህንን ብዙ መምህራን አንድ እናት ልጇን እንደምትናፍቅ፣ okay፣ ከልጇ ጋር ለመሆን እንደምትናፍቅ እቺ ሰማያዊቷ ኢየሩሳሌምም የእግዚአብሔር መንግስትም ከቅዱሳን ጋር ለመሆን ቅዱሳን ይናፍቋታል። እርሷም ልጅ ልጆቿን ትናፍቃለች ብለው ያስቀምጣሉ። አሁን የወረደችው ከእግዚአብሔር ሰማይ ሲል ራሷ ሰማይ ነውና ለቅዱሳን ልትሰጥ ነው የምትወርደው መንግስተ ሰማያት። Okay፣ ሊወርሷት ነው ወረደች ተብሎ የተገለጠው። Okay፣ አሁን ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል ቅዱስ ዮሐንስ። ለምንድን ነው የወረደችው? Okay፣ ፍርድ ለቅዱሳን ሊሰጥ ነው፣ ሊፈረድላቸው ነው፣ ከእግዚአብሔር ጋር በህብረት ሊሆኑ ነው። Okay፣ ምድራውያን ቅዱሳን በጠቅላላ ሊወርሷት ነው። ክርስቶስን የተመለከቱ ሊወርሷት ነው እችን መንግስተ ሰማያት ማለት ነው። ይሄን ደግሞ የሚወርሷት ደግሞ ውበት አላቸው፣ ጌጥ አለው፣ አጊጠዋል። የእነሱ ውበት ደግሞ በራእይ ምዕራፍ 19 ላይ ተገልጧል። ስሙ፣ በደንብ ስሙ እባካችሁን። የእግዚአብሔርን መንግስት እንድንረዳ የእግዚአብሔርን ቃል ማወቅ ማስተዋል ያስፈልጋል። እሺ ስሙ፣ ራእይ ዮሐንስ ምዕራፍ 19 ላይ ነው ይልኝ ኤማውስዬ። አሁን እነዚህ እቺ አማናዊቷ ቤተክርስቲያን እቺም የእግዚአብሔር መንግስትን ልትወርስ የተገባት ምን አይነት ውበት አላት የሚለውን እንመልከት። እሺ ተመልከቱ። ከፍ በይ አንዴ ከፍ በይ። ቁጥር 7 ላይ ነው ይልኝ። አዎ 7 ላይ አዎ፣ በቃ እሱ ጋር ቁሚ። አሁን ያው ሰዓት ለመጠበቅ ብዬ ነው። ሱራፌልና ኪሩቤል ሃሌሉያ እግዚአብሔርን አመስግኑ እያሉ ይዘምራሉ። እችን ቀን ሰማያዊቷ ኢየሩሳሌም የእግዚአብሔርን መንግስት ቅዱሳን የሚወርሱባት ቀን okay፣ ቅዱሳን ይዘምራሉ። በሰማይ ያለችዋ ቤተክርስቲያን ሐሴት ታደርጋለች። አሁን ቁጥር 7 ላይ ተመልከቱ። የበጉ ሰርግ ስለደረሰ ሚስትም ራሷ ስላዘጋጀች፣ ማንም ሚስቱ የተባለች ቤተክርስቲያን ራሷን ስላዘጋጀች ደስ ይበለን ሐሴትም እናድርግ ክብርን ለእርሱ እናቅርብ ካለ በኋላ ቁጥር 8 ላይ ነው የልኝ የማውስዬ ቁጥር 8 ላይ ጎበዝ ያጌጠና የተጠራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ካለ በኋላ ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው። Okay አሁን የቅዱሳን ጽድቅ ስራ ነው። አሁን ወደ ሰርጉል ወደ እግዚአብሔር መንግስት ስሙ፣ ቅዱሳን ተዘጋጅተዋል። የተዘጋጁት በእግዚአብሔር ምንድን ነው? የእግዚአብሔርን ስራ በመስራት ሰማያዊቷን የእግዚአብሔር መንግስት ለመውረስ እነሱ በክርስቶስ አምነው በፍቅር የሰሩት ስራ አለ። Okay ተውበዋል፣ አጊጠዋል። አሁን ወደ እግዚአብሔር መንግስት ሊገቡ ነው። ወደ ናፈቁት ወደ እግዚአብሔር መንግስት። Okay ቁጥር 9 ላይ አብረን እናንብበው። ከፍ አድርግልኝ ኤማውሴ። እርሱም ክርስቶስ ኤማውሴ ወደ ሰርጉ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይሄ የእግዚአብሔር እውነተኛ ቃል ነው አለኝ። አሁን ወደ በጉ ሰርግ የሚለው መንግስተ ሰማያትን ነው። መንግስተ ሰማያት ወርዳለች። ራሱ ኢየሱስ ክርስቶስ እኮ መንግስተ ሰማያት ነው ጎበዞች። ለምሳሌ አሁን ብዙ ሰዎች ይቃወሙናል አይደለ? እመቤታችን ቅድስት ድንግል ማርያም ወደ መንግስተ ሰማያት እየመራች ትወስደናለች ስንል okay መንገድ ናት ስንል ሰዎች ግራ የሚገቡ መንግስተ ሰማያት የተባለ ኢየሱስ ክርስቶስ ነው። እራሱ ኢየሱስ ክርስቶስ መንግስተ ሰማያት ነው። ከእርሱ ጋር ህብረት ሊያደርጉ ነው ቅዱሳን። Okay አሁን እነሱ ተዘጋጅተዋል። የቅዱሳን ስራ ኤማውስ ነይ ቶሎ ግቢ። የቅዱሳን ስራ ነው ይሄ። ተውበዋል፣ አጊጠዋል። Okay ክርስቶስን መስለው በዚች ምድር ተመላልሰዋል። ስለዚህ ወደ በጉ ሰርግ ወደ መንግስተ ሰማያት ሊገቡ ነው። መንግስተ ሰማያት ወርዳለችና ከሰማይ ዘንድ ወርዳለችና ራሷ ሰማይ ነው ይላሉ አበው። የወረደችው ግን ራሳቸውን ጠብቀው ለክርስቶስ አማናዊ ሙሽራ ሆነው ከኃጢአት ተጠብቀው ለኖሩ ቅዱሳን ልትሰጥ ነው። Okay ራሳቸውን ለጠበቁ ቅዱሳን ልትሰጥ ነው። ከፊት መጨማደድ ለተጠበቁ ልትሰጥ ነው የምትወርደው። ቅድም ተመልክተናል። ባህር አይገባባትም፣ ኃጥአን አይገቡባትም፣ ጻድቃን ሰማዕታት ነው የሚገቡባት። Okay አሁን ኤማውስ እሺ፣ ሌላ ሰው guest አንድ ቁጥር ጻፍልኝ፣ መጽሐፍ ቅዱስ መክፈት የሚችል አንድ ቁጥር ቶሎ በሉ። ጰላዲዬ ትችላለህ? ላስቸግርህ። ጰላዲዬ ኤማውስ እስክትመለስ ትችላለህ?
እኔ እንደ አጋጣሚ አልችልም። አንደኛው ስልኬ ስንት ላይ ነው?
እሺ ማን ይችላል? አንድ ቁጥር ጻፉልኝ please፣ ተራዱኝ please please please። እሺ
መምህር እኔ ልክፈትልዎት።
እሺ ነሳይት ተባረኪ። እሺ ቶሎ በሉ ቶሎ በሉ። እና አሁን እሷ ወደ እግዚአብሔር መንግስት የሚገቡት የተዋቡት ናቸው። Okay እምነትን ከስራ ጋር ያስተባበሩ። አሁን እናያለን ቀጣይ ክፍል።
እሺ፣ ማጥራት አይቻልም፣ ደብዘዝ ይላል። ቁጥር 3 ላይ ተመልከቱ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል፣ ትንሽ ወደ ኋላ ነው፣ ከእርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ከፍ ትንሽ ትንሽ ግን ጥራት የለውም፣ በጣም እያስቸገረ ነው። እንዲያው የእግዚአብሔር መሀል ላይ አድርጊው፣ ከስልኩን መሀል ላይ አድርጊው። ታላቅም ድምፅ ከሰማይ፣ እሺ፣ ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል ቁጥር 3 ላይ። እንግዲህ አሁን እቺ ተውባ የመጣች የእግዚአብሔር መንግስትን ቅድም እንዳየነው ለሰርግ ሊታደሙ የመጡ፣ ሰርግ ውስጥ ሊገቡ የተገባቸው ራሳቸውን ያስዋቡ፣ በቅዱሳን ስራ የእግዚአብሔርን መልካም ግብር የተላበሱ፣ በቅድስና የተመላለሱ፣ አምነው እምነታቸውን በስራ የገለጡ፣ እምነትና ስራን አስተባብረው የተመላለሱ የእግዚአብሔርን መንግስት ይወርሷታል። አሁን ከታላቅ ከፍ አድርጊ ትንሽ፣ ታላቅም ድምፅ ከሰማይ ይላል። ታላቅ ድምፅ ከሰማይ መባሉ ምንድን ነው? አንደኛ የሰማው ድምፅ፣ ቅዱስ ዮሐንስ የሰማው ድምፅ ከእግዚአብሔር ዘንድ የሆነ ድምፅ ነው። ለዚህ ታላቅ ይለዋል። Okay፣ ታላቅ ድምፁ የመጣው okay ከአንድ ሰው አይደለም። ድምፁ የመጣው ከእግዚአብሔር ዘንድ ነው። Like literally ከአንድ ምድራዊ ከሆነ ሰው አይደለም። ይሄ ድምፅ የመጣው ሰማያዊ የሆነ ድምፅ ነው። ከእግዚአብሔር ዘንድ ነው የመጣው። Okay፣ ከእግዚአብሔር ጋር ደግሞ በክብር የሚተካከል የለም። Even ስለ ክርስቶስ እንኳን መጽሐፍ ቅዱስ በተለይ ራዕየ ዮሐንስ ላይ ስትመለከቱ ሰው የሚመስል ይለዋል። ብፁዕ አቡነ ሺኖዳ ሳልሳዊ ሰው የሚመስል ማለቱ ይላል። ስለ ክርስቶስ እንኳን ሲናገር አንዳንድ ቦታ ላይ ሰው የሚመስል ይላል። ሰው የሚመስል ማለቱ በክብር ክርስቶስን ሊተካከለው የሚችል የለም ሲል ነው እንጂ ሰው አይደለም እያለ አይደለም። ፍጹም ሰው ፍጹም አምላክ ነው ኢየሱስ ክርስቶስ። የቤተክርስቲያን ትምህርት ይሄ ነው። ግን ከሰማይ ድምፅ ሰማ፣ ታላቅ ድምፅ ሲል በክብር ሊተካከለው እግዚአብሔርን በክብር ሊተካከለው የሚችል የለም። በኃይል ሊተካከለው የሚችል የለም። እግዚአብሔርን ሊተካከለው የሚችል ምንም ነገር የለም። አለ አይችል። ማንም በዚህ ምድር ላይ በኃይል ማን ነው እግዚአብሔርን ሊተካከለው የሚችል? ዙስ ነው? Classical mythology ላይ ያለው ይሄ Greco Roman ጣዖታት ናቸው? አይደሉም። እግዚአብሔርን ሊተካከለው የሚችል የለም። ኃያል ነው እግዚአብሔር። እርሱ ቅዱስ ነው። ቅድስና የባህሪው ነው። እግዚአብሔርን ሊተካከለው የሚችል ስለሌለ ከእግዚአብሔር የሰማውን ድምፅ ምን ብሎ ሲለይ ታያላችሁ? ታላቅ ብሎ ሲለይ፣ ታላቅ ነው እግዚአብሔር፣ በክብር ታላቅ ነው። Okay፣ የአምልኮ ስግደት ሊቀርብለት የሚገባው ለእርሱ ብቻ ነው። ቅዱሳን ሁሉ የሚሰግዱለት ለእርሱ እርሱ ነው። ስለዚህ ታላቅ ድምፅ ይላል። ታላቅ ነውና ከፍ አድርጊው አንዴ። ታላቅም ድምፅ ከሰማይ ያለ፣ ከሰማይ ማለቱ ከእግዚአብሔር ዘንድ የሆነ ድምፅ ነው የሰማው። ሰማያዊ ድምፅ ሰማሁ ሲል ነው ከሰማይ የሚለው። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ከፍ አድርጊው እራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። የእግዚአብሔር መንግስት፣ okay፣ አሁን የእግዚአብሔር መንግስት መንግስተ ሰማያት ስትወርድ አይታችኋል። ስለዚህ እችን የእግዚአብሔር መንግስት ለመውረስ የመጡ ቅዱሳን okay ራሳቸውን የክርስቶስ አድርገው ቀርበዋል። የእግዚአብሔር አድርገው ቀርበዋል። አማናዊ ሆነው ቀርበዋል። ስለዚህ የእግዚአብሔር መንግስት ወደዚህ ሰርግ ሊታደሙ ይገባቸዋል። Okay፣ በእግዚአብሔር እቅፍ ውስጥ ሊሆኑ ነው። አሁን ያውቃቸዋል መድኃኔዓለም። አላውቃችሁም አይደለም የሚለው፣ ያውቃቸዋል። የታወቁ ናቸው። መታወቃቸው ደግሞ በእምነት፣ እምነትና ስራን ገንዘብ አድርገዋልና፣ የቅዱሳንን ስራ ገንዘብ አድርገዋልና፣ ስለዚህ ከእግዚአብሔር ጋር ሊሆኑ ነው ማለት ነው። እርሱ አምላክ ሊሆናቸው፣ እነርሱ ልጆች ሊሆኑ። ባልና ሚስት የሚለው concept ከዚህ ነው የሚነሳው። እግዚአብሔር ዘውትር ከእነርሱ አይለይም፣ ከቅዱሳን አይለይም፣ ከአማናዊቷ ቤተክርስቲያን አይለይም። አማናዊቷ ቤተክርስቲያንም okay ከፊት መጨማደድ የተጠበቀችው አማናዊቷ ቤተክርስቲያንም ሁልጊዜ ከማን ጋር ነው የምትሆነው? ክርስቲያኖች መልሱልኝ። ሁልጊዜ ከክርስቶስ ጋር ነው የምትኖረው። ስለዚህ ህብረታቸውን ሲገልጥ በባልና በሚስት ያስቀምጣል። አሁን አይተናል። ተዘጋጅተዋል፣ መጥተዋል። የእግዚአብሔርን መንግስት ሊወርሱ ነው። Okay፣ አሁን ምን ይሄ የሰማው እግዚአብሔርም ከእነርሱ ጋር ያድራል፣ እነርሱም ህዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። በጸጋ አድሮባቸው ይኖራል። አሁን እዚህ ጋር አንድ ሁለት ነጥቦችን እናነሳና እናያለን። አንደኛ እግዚአብሔር ከእነርሱ ጋር በጸጋ አድሮባቸው ይኖራል ይላሉ። ከእነርሱ ጋርም ያድራል የሚል ቃል አለ። ያው ከእነርሱም ጋር ያድራል ምን ማለት ነው? እግዚአብሔር ከእነርሱ ጋር ያድራል ማለት እግዚአብሔር ስሙ ከእነርሱ ጋር ያድራል ሲል ምግባቸው፣ በደንብ ስሙ፣ እስትንፋሳቸው፣ ደስታቸው እርሱ ነው። በቃ ምድራዊ የሆነው ነገር አልፏል። አሁን ምድራዊ በሆነ ሐሳብ እንዳትያዙ። ስለ ሰማያዊቷ ኢየሩሳሌም ስናነሳ ምድራዊ በሆነ ሐሳብ እንዳትያዙ። ከእነርሱ ጋር እግዚአብሔር ያድራል ሲል ሁሉ ነገራቸው እግዚአብሔር ነው። ህይወታቸው እግዚአብሔር ነው። ምግባቸው ምስጋና ነው። እስትንፋሳቸው እግዚአብሔር ነው። እረፍታቸው እግዚአብሔር ነው። ደስታቸው እግዚአብሔር ነው። ሁሉ ነገራቸው፣ ውበታቸው እግዚአብሔር ነው። በቃ እኔ ጋር ናችሁ። ከእነርሱ ጋር ያድራል፣ እነርሱም ህዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እግዚአብሔር ምግባቸው ይሆናል። ምን ማለት ነው? እግዚአብሔር ምግባቸው ይሆናል ሲል ምስጋና፣ እግዚአብሔርን ማመስገን ለእነሱ ምግባቸው ነው። መጠጣቸው እግዚአብሔር ነው፣ ምስጋና ነው። እግዚአብሔርን ማመስገን መጠጣቸው ነው። እስትንፋሳቸው ይሄ የሚተነፍሱ እግዚአብሔር ነው። ሁሉ ነገራቸው እግዚአብሔር ነው። በቃ በመንግስተ ሰማያት አንድ ሰው አስታውሳለሁ፣ የሆነ ጊዜ አንድ ሰው እኔ መንግስተ ሰማያት መግባት አልፈልግም አለ። ለምንድን ነው መንግስተ ሰማያት መግባት አትፈልግም? Boring ነው አለ። ምስጋና ነው። ምግብ ሲባል ምስጋና ተባለ፣ መጠጡስ ሲባል ምስጋና ተባለ። እና በእግዚአብሔር መንግስት በቃ ምስጋና ብቻ ነው አለ። አዎ። አይ እንደዚህ ከሆነማ እኔ ሲኦል ብገባ ይሻላል፣ እዛ ብሆን ይሻላል ለኔ ብሎ የተናገረ አንድ ሰው ነበርና በጣም ነው ልብ የሚያደማው። ትክክል አይደለም። በዚህ በደከመ ስጋ ሆነን ማሰብ የለብንም። በከበረ ስጋ ስንገለጥ የምንናፍቀው እግዚአብሔርን ብቻ ነው። እንዲያው በትንሹ እንኳን እንድትረዱ በበረሃ ላይ okay፣ ለብዙ ጊዜ ውሃ ሳትጠጡ በበረሃ ላይ የሆነ ሲጠማችሁ ያ ውሃን ፈልጎ መጠጣት የሆነ የሚሰማችሁ ስሜት አለ አይደል? ያ በጣም ውሃን desperately የምትፈልጉት ነገር አለ። ውሃ ባገኝ ብላችሁ በቃ አለ አይደል? ሰውነታችሁ ሁሉ ውሃ አላገኘም ተጠምታችኋል። እና በጣም በጥማት ውስጥ ያለ ሰው የሚሰማው ስሜት አለ አይደለ? አለ የለም? አለ ተሰምቷችሁ አያውቅም? በጣም ውሃ ጠምቷችሁ አለ የለም? እንደዛ አይነት ስሜት ነው የሚሰማችሁ። በቃ የሚሰማችሁ ስሜት ደግሞ ምንድን ነው? የምስጋና ስሜት። በቃ ሁሌ የሚጠማችሁ ሁሌ የምትራቡት ምስጋና ብቻ ነው። ስለዚህ እለት እለት ነው የምትመገቡት ያንን በቃ ምስጋናውን። ይሄ በደከመ ስጋ ያለውን ሐሳብ ተውና በከበረ ስጋ ስትገለጡ ምድራዊ ምግብ አይደለም የምትፈልጉት፣ ምድራዊ መጠጥ አይደለም የምትፈልጉት፣ የምትፈልጉት እግዚአብሔርን ብቻ ነው። ስለዚህ ሁል ጊዜ ቅዱስ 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 እያላችሁ ታመሰግናላችሁ። ሁል ጊዜ በእግዚአብሔር ፊት ቆማችሁ ምስጋናን ትመገባላችሁ። የቅዱስ ሚካኤል አይኖች ከክርስቶስ አይነሱ፣ ምግባቸው ነው፣ ምግባቸው ምስጋና ነውና። ሰማያውያን መላእክት ሰማያ ቅዱስ ገብርኤል እለት እለት ምስጋና ነው። Okay ምስጋና ነው በቃ። ስለዚህ ይሄ ምድራዊውን ነገር ተውትና በከበረ ስጋ ስትገለጡ በቃ ምግባችሁ ክርስቶስ ነው፣ መጠጣችሁ ክርስቶስ ነው። በጸጋ አድሮባቸው ይኖራል ሲባል ምን እያልን ነው? ከእነርሱ ጋር ያድራል ማለት ምስጋና ምግባቸው ነው፣ ምስጋና መጠጣቸው ነው። የቅዱሳን በከበረ ስጋ ሲገለጡ ያንን ነው የሚመለከቱት። ስለዚህ በቃ ሁሌ ያንን ነው የሚያዩት፣ ያንን ነው እየተመለከቱ የሚያመሰግኑት እግዚአብሔር አምላክ። ምድራዊ ነገር አይጠማቸው፣ ምድራዊ ነገር አይፈልጉም። ነፍሳቸው okay፣ ነፍሳቸው ከክርስቶስ ጋር መሆንን ነው። ይሄ የከበረው ስጋው ራሱ ምስጋናን ነው የሚጠማው፣ ምስጋናን ነው የሚበላው፣ ምስጋናን ነው የሚናፍቀው እንጂ ምድራዊ ነገር ይሄ ቁሳዊ የሆነው ነገር አይፈልገውም። ትጸየፉታላችሁ ሁሉ፣ ትጸየፉታላችሁ ሁሉ። አሁን ላይ ሆናችሁ ስታስቡ እንዴ በቃ ምስጋና ብቻ no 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 no፣ ያንን ነው ስጋችሁ የሚፈልገው። በቃ ያንን ነው የምትናፍቁት። በቃ ሁል ጊዜ በጌታ ፊት ሆኖ ማመስገን ከኔ ጋር ናቸው። እና ይሄ በስጋ በደከመ ስጋ ውስጥ ሆኖ የሚመጡ ሐሳቦችን አታድምጡ። ያ የሰይጣን ሐሳብ ነው። የእግዚአብሔርን መንግስት እንዳትናፍቁ የሚያደርግ የሰይጣን ሐሳብ ነው። ምስጋና ነው ምግባችን፣ ምስጋና ነው መጠጣችን፣ ምስጋና ነው ረፍታችን። ለዛ ነው ከእነርሱ ጋር ያድራል የሚለው። እነርሱም ህዝቡ ይሆናሉ። Okay፣ እቺን መንግስት የሚወርሱ የማን ህዝብ? የእግዚአብሔር ህዝብ ይሆናሉ። እግዚአብሔርም እርሱ ከእነርሱ ጋር ሆኖ አምላካቸው ይሆናል፣ እነሱ ህዝቡ ይሆናሉ። ስለዚህ አይነጣጠሉም፣ ሁሌ አብረውት ይኖራሉ። ከክርስቶስ ጋር አብረው ይኖራሉ። ለዛ ነው ባልና ሚስት እያለ መጽሐፍ ቅዱስ የሚጠራቸው። ሚስት ከባሏ እቺ አሁን ይሄ ሚስት ከባል፣ ባል ከሚስት ስል ይሄ በመልካም ትዳሩን ነው የምናገረው። ቅዱስ ዮሐንስ አፈወርቅ የተመለከተው ትዳር ባልና ሚስት ከምድር ወደ ሰማይ በሚያደርጉት ጉዞ ላይ አጋር ለመሆን ከተጋቡ ጥምረታቸው ከነርሱ አልፎ ለሌሎች ደስታ ያመጣል ብሎ ቅዱስ ዮሐንስ አፈወርቅ የተመለከታትን ትዳር ነው ማወራው። Okay፣ ባል ከሚስት እንደማይለይ ሚስትም ከባል እንደማትለይ ሁልጊዜ አብረው እንደሚሆኑ፣ okay፣ እግዚአብሔርም ከቤተ ክርስቲያን አይለይም፣ ቤተ ክርስቲያንም ከእግዚአብሔር አትለይም። ስለዚህ ባልና ሚስት ጥምረታቸውን ይናገራል፣ ህብረታቸውን ይናገራል። Okay፣ እሺ፣ ስለዚህ አብረው ይኖራሉ ይላል ቅዱስ ጳውሎስ። ይሄን አልነገረንም? ሐዋርያው ቅዱስ ጳውሎስ የምትወዱት የምንወደው በገላትያ መልእክቱ ምዕራፍ 5 ቁጥር 24 ላይ ተናግሯል። አስቀድሞ ቅዱስ ዮሐንስ፣ ወንጌላዊ ዮሐንስ ወልደ ዘብዴዎስ በራእዩ ያየውን፣ ቅዱስ ዮሐንስ በራእዩ ያየውን ቅዱስ ጳውሎስ በገላትያ መልእክት ላይ ጽፎልናል። ምዕራፍ 5ን ክፈችልኝ። ገላትያ ምዕራፍ 5 ቁጥር 24 ምን እንደሚል አንዴ ክፈችልኝ። ገላትያ ምዕራፍ 5 ቁጥር 24 ላይ ጎበዝ። አዎ፣ ገላትያ ምዕራፍ 5 ተመልከቱ። ቅዱስ ጳውሎስ አስቀድሞ ነግሮናል። አስቀድሞ ነግሮናል። ገላትያ ምዕራፍ 5 ቁጥር 24 ላይ ነው ይልኝ። ይኸው ይህንን መንግስት የሚወርሱ የክርስቶስ የሆኑት፣ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። አያችሁ አይደለ? መንፈሳዊ ፍሬ ያፈሩ ናቸው የክርስቶስ ብለን የምንጠራ። እነዚህ የክርስቶስ ናቸው የምንላቸው ዝሙትን በንስሐ፣ ዘማዊ ማንነታቸውን በንስሐ የለወጡ፣ okay፣ ዘረኝነትን፣ ክፋትን፣ ጥላቻን የተው፣ በደልን የተው፣ እጅ መጫንን፣ መከራ መጫንን የተው፣ አንደበታቸውን ለምስጋና ብቻ ለሌላ ለምስጋና ብቻ ያቀረቡ፣ ለስድብ የከለከሉ፣ የሰውነት ብልቶቻቸውን የዘጉ። እንዴ አሁን ዳግመ ትንሣኤ ላይ አይተን የለ? አበው በትርጓሜ ምን ብለው ነው ያስተማሩት? ዳግመ ትንሣኤ ጌታ በዳግመ ትንሣኤ በተዘጋ በር ነው የገባው። በተከፈተ በር አልገባም። በደንብ ስሙ። በተከፈተ በር ጌታችን መድኃኒታችን ኢየሱስ ክርስቶስ አልገባም። ለምን በተዘጋ በር ገባ? ለምን አንኳኩቶ ክፈቱልኝ ብሎ አልገባም? አንዱ ምክንያት አበው ኢትዮጵያውያን ሊቃውንት ሲያስረዱ የተዘጉ በሮች የሚናገሩት የእኛን ህዋሳት ነው። እኛ ለዓለም መዘጋት መቻል አለብን፣ እግዚአብሔር ከኛ ጋር በጸጋ እንዲኖር። ለዓለም ተከፍተን እግዚአብሔርንም እደርብን ልንል አንችልም። ሁለት ነገር በውስጣችን ማንገስ አንችልም። ህዋሳቶቻችሁን ለዓለም ዝጉ። ዓለም ሲል በዓለም ላለው ኃጢአት ክርስቲያን ህዋሳቱን መዝጋት አለበት። ታዲያ እግዚአብሔር ይገባበታል፣ በጸጋ ያድርበታል። ካልዘጋን ግን ክፍት ከሆነ፣ መስኮቱ ክፍት ሊሆን ወይ በሩ ክፍት ከሆነ፣ ሌላ ነገር የምናስገባ ከሆነ እግዚአብሔር በእኛ ውስጥ አያድርም፣ አያድርም፣ አያድርም። ርኩስ መንፈስ የሚያድር እንጂ። ስለዚህ ህዋሳቶችህን ዝጋ ትላለች ቤተክርስቲያን። የክርስቶስ ኢየሱስ የሆኑት ኃጢአትን ከክፉ መሻቱና ከምኞቱ ጋርም ሰቀሉ አለ ቅዱስ ጳውሎስ። ለምን? እነርሱ ናቸውና ይችን መንግስት የሚወርሱ። ከእነርሱ ጋር ነው እግዚአብሔር በጸጋ የሚያድርባቸው። ምግባቸው፣ መጠጣቸው፣ እረፍታቸው፣ እስትንፋሳቸው ሆኖ ከእነርሱ ጋር ይኖራል። ምስጋናውን ምግብ ብሎ ይጠራዋል፣ መጠጥ ብሎ ይጠራዋል። ሁሉ ነገራቸው ክርስቶስ ነውና ውበታቸው ክርስቶስ ነው። በመንግስተ ሰማያት የሚገቡ ቅዱሳን በዚህ ነው የሚገለጡት። Okay እሺ፣ ራዕየ ዮሐንስ ላይ ሂጂልኝ አንድ ሁለት ነጥብ እናንሳ። ራዕየ ዮሐንስ ምዕራፍ 21 ቁጥር 2 ላይ፣ ቁጥር 3 ላይ sorry፣ እዛ እየደረስን ነው። ቶሎ ቶሎ እንበል እሺ። ሰዓታችንን ጥሩ ጥሩ እየሄድን ነው። በደንብ እየተረዳችሁ ነው ብዬ ተስፋ አደርጋለሁ። ይኸው ነው ቁጥር 3 ላይ ከፍ አድርጊ ትንሽ፣ እነሱን ክፍል አይተናል። ከፍ አድርጊ። ቁጥር 4 ላይ እንባዎች፣ አዎ እንባ፣ ይኸው እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ቢሆን ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። የቀደመው ስርዓት አልፏልና አለ። የቀደመው ስርዓት አልፏል፣ ምድራዊ ስርዓት አልፏል ማለት ነው ይላሉ አበው። ምንድነው የቀደመው ስርዓት? ሐዘኑ፣ ምድራዊ የሆነው ስርዓት ሁሉ አለፈ። የቀደመው ስርዓት okay፣ ቤተክርስቲያን ላይ እጅ ተጭኖ አልነበረ? አላውያን ነገስታት እጅ ጭነዋል። ይሄ ሁሉ ስርዓት ምድራዊ የሆነው ነገር አልፏል። በቀደመው ስርዓት ምን አለ? ሞት። እስቲ ጥሩልኝ። በቀደመው ስርዓት አብራችሁ አብረን እንቀጥል። Comment ላይ በቀደም አሁን ባለንበት ስርዓት ይሄ አሁን ምድር ሲያልፍ ነው ራእይ ዮሐንስ የተገለጠው አይደለ? ይሄ ቃል የምንረዳው ግን አሁን ምድሩ አላለፈችም። በዚህ ምድር ላይ ነው ያለነው። በዚህ ምድር ላይ ምን እንዳለ ንገሩኝ። በቀደም በዚህ ምድር ላይ ምን አለ? ሞት አለ አይደለ? ጻፉ። ሞት አለ፣ ረሃብ አለ። እቺ በቀደመው ስርዓት የተባለው በዚህ ምድር ላይ ሞት አለ፣ ረሃብ አለ፣ መሰደድ አለ። ጻፉ። ምን ምን አለ? ሌላስ? ስቃይ አለ። ይሄ ከዚህ ድንኳን መሞት አለ፣ መታመም አለ። ስንት አይነት በሽታ ያው እያየን አይደለ? HIVው ብትሉ፣ ካንሰሩ ብትሉ፣ ኮሮናው ብትሉ ስንት አይነት በሽታ እኮ አለ በዚህ ምድር ላይ። ዘረኝነት ራሱ እውነት ነው ትልቅ በሽታ። ህመም አለ። ብሩክ እግዚአብሔር ይባርክ። እውነት ነው። ስደቱን ብትሉ እነዚህ ሁሉ በዚህ ምድር ላይ ያሉ ስራ በዚህ ምድር ላይ ያሉ ስርዓቶች እነዚህ ሁሉ ያልፋሉ። ስለዚህ የቀደመው ስርዓት አልፏል ይላል። ምን ማለት ነው? በመንግስተ ሰማያት ሐዘን የለም። በመንግስተ ሰማያት ማልቀስ የለም። ያለቀሱ እንባቸው የሚታበስበት ነው መንግስተ ሰማያት፣ የእግዚአብሔር መንግስት። በመንግስተ ሰማያት ምን የለም? መራብ የለም፣ መጠማት የለም። ለምን? ምስጋና ነው ምግባቸው። በመንግስተ ሰማያት ወገቤን እንዲያው ቁርጭምጭመቴን ምናምን ማለት የለም። በመንግስተ ሰማያት መድከም የለም፣ መድከም የለም። ለምን? ለምን? ኃይላችን እግዚአብሔር ነውና፣ ጉልበታችን እግዚአብሔር ነውና፣ ሁሉ ነገራችን እግዚአብሔር ነው። በመንግስተ ሰማያት በመንግስተ ሰማያት ምን የለም? አዎ ክፋቱ የለም። ኃጢአቱ፣ ይሄ በደልን፣ ይሄ ስደቱ፣ መገፋቱ ይኸው እያለቀስን አይደል? በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ ሰዎች እየተገደሉ ነው። ያ ሁሉ የክፉ ወሬ አንሰማም በመንግስተ ሰማያት። በመንግስተ ሰማያት ምን የለም? የነገስታት የጦር ድምፅ አንሰማም፣ የለም። በመንግስተ ሰማያት የምንሰማው ምንድን ነው? ቅዱስ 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 እያሉ የቅዱሳንን ምስጋና። ማንን እያመሰገኑ? እግዚአብሔር አምላክን እያመሰገኑ። እናው ታዲያ እችን የመሰለች መንግስት ተዘጋጅተልን አንናፍቅም ይህን መንግስት ለመውረስ? ስለዚህ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። እዛው ክፍል ላይ ቁጥር 4 ላይ ከፍ አድርጋችሁ ብታነቡት አንዴ ከፍ አድርጊውና እንመልከተው። ከፍ okay፣ አዎ እሱ ጋር እንባዎችም ሁሉ ከዓይኖቻቸው ያብሳል። የቅዱሳን እንባ ይታበሳል። የቤተ ክርስቲያን እንባ ይታበሳል። በአርሲ የተጨፈጨፉት እንባቸው ይታበስላቸዋል። በዘመናት የተጨፈጨፉ ክርስቲያኖች እንባቸው ይታበስላቸዋል። Okay፣ እንባዎች ሁሉ ከዓይኖቻቸው ያብሳል። የተጎዱ፣ የተገፉ፣ የተሰደቡ አሉ አይደል? በዘመድ በጓደኛ የተበደሉ ሰዎች እንባቸው ይታበስላቸዋል። ሞትም ከእንግዲህ ወዲህ አይሆንም ይላል። ሞት ከዚህ ድንኳን okay በከበረ ስጋ ይገለጣሉ። ከዛ በኋላ ሞት የለም፣ ሞት አያውቃቸውም። ሞትም ከእንግዲህ ወዲህ አይሆንም። ይቀጥላል። ሐዘንም ቢሆን ወይም ጩኸትም ወይም ስቃይ ከእንግዲህ ወዲህ አይሆንም። ለምን? አያዝኑም፣ ይደሰታሉ። ደስታቸው ክርስቶስ ነው። ከናፈቁት ከክርስቶስ ጋር ሆነዋልና። ሐዘን የለ፣ ለቅሶ የለ፣ ጥርስ ማፏጨት የለ፣ መፍራት የለ፣ ስቃይ የለ። ከእንግዲህ ወዲህ አይሆንም በመንግስተ ሰማያት። የቀደመው ስርዓት አልፏል ብሎ ሲናገር ሰማሁ አለ። ይሄ ሁሉ ማዘን፣ ማልቀስ፣ መጮህ፣ መሰደድ፣ መራብ፣ መጠማት፣ እነዚህ ሁሉ በዚህ ምድር ላይ ያሉ ስርዓቶች ናቸው።
ይሄ ሁሉ ያልፋል። Okay፣ አሁን በደንብ ስሙ። ቁጥር 5 ላይ ነው የልኝ ኤማሁስዬ፣ ኤደን ኤማሁስ አንድ ናቸው አይደል? እሺ ይኸው በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ ይላል። በምን የተቀመጠው? በዙፋኑ የተቀመጠው። አበው በትርጓሜ ይህንን የሚላሉ ኢትዮጵያ ሊቃውንት በመንበሩ ላይ ያለው አንድም በጌትነት ያለው እሱ ሁሉን አድሰዋለሁ ብሏልና ሁሉን አዲስ አደርገዋለሁ ብሏልና ይላል። የእግዚአብሔርን ዙፋን ተመለከተ ቅዱስ ዮሐንስ። በዙፋኑ የተቀመጠው እነሆ ሁሉን ምን አደርጋለሁ አለ? አዲስ አደርጋለሁ አለ። ምን ማለት ነው? ከዚህ በኋላ ሐዘን የለም፣ ከዚህ በኋላ ለቅሶ የለም፣ ከዚህ በኋላ መገፋት የለም፣ ከዚህ በኋላ ማዘን የለም። በቃ ሁሉ ነገር አዲስ ሆነ። ሞት ቀረ፣ ሞት አለፈ፣ በሽታ አለፈ፣ ስደቱ አለፈ፣ ስቃዩ አለፈ፣ መቸገሩ አለፈ፣ ማልቀሱ አለፈ፣ ማዘኑ አለፈ፣ ሁሉ ነገር አለፈ። በቃ አሁን የእግዚአብሔር መንግስት ነው። በእግዚአብሔር መንግስት ምንድን ነው ያለው? ሁሉ ነገር አዲስ ነው። ምን ማለት ነው? በቃ እረፍት፣ ደስታ፣ ሐሴት ማድረግ፣ በሽታ የለም፣ ማልቀስ የለም፣ መሞት የለም፣ መገፋት የለም። አማናዊ ቤተሰቦቻችንን እናገኛለን። አስባችሁ እመቤታችን ጋር ሆነን፣ ከቅዱስ ሚካኤል ጋር ሆነን፣ ከቅዱስ ገብርኤል ጋር ሆነን፣ ከሐዋርያቱ ጋር ሆነን፣ ከነቢያቱ ጋር ሆነን፣ የእግዚአብሔርን መንግስት ከሚናፍቁ ቅዱሳን ጋር ሆነን ምንድን ነው የምናደርገው? እንመገባለን። ምግቡስ ምስጋና፣ ቅዱስ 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 እያልን ማንን እናመሰግናለን? እግዚአብሔርን እናመሰግናለን። ስለዚህ በቃ ከዚህ በኋላ አለ በዙፋኑ ላይ የተቀመጠ እነሆ ሁሉን አዲስ አደርጋለሁ አለ። አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑ እውነተኛዎች ናቸውና ጻፍ አለኝ። አማናዊ የሆነን ቃል ሰማው። ከእግዚአብሔር የሆነን ቃል ሰማው። በዙፋኑ ላይ በጌትነቱ በስልጣኑ ላይ ያለው እግዚአብሔር አምላክ ይህን ቃል ተናገረ። Okay፣ ዙፋኑ ከሁሉ ብልጫ እንዳለው አይተናል። Okay፣ ብልጫ እንዳለው አይተናል። ለዚህ ነው አበው በትርጓሜያችን ላይ በመንበሩ ላይ ያለው አንድም በጌትነት ያለው እሱ ሁሉን አድሰዋለሁ ብሏልና ጻፍ አለኝ ካሉ በኋላ በእውነት የሚደረግ ይህ ቃል የታመነ ነውና ጻፍ አለኝ። አንድም የታመነ ይህ ቃል በእውነት የሚደረግ ነውና፣ አንድም የታመነ በእውነት የሚደረግ ቃል ይህ ነውና ጻፍ አለኝ። አማናዊ ቃል ነው። ይሄ ያየው ራእይ ተፈጻሚ ነው፣ የሚደረግ ነው፣ አማናዊ ነው ብሎ እራሱ እግዚአብሔር አምላክ በዙፋኑ የተቀመጠው በጌትነት ያለው በኃይል ያለው እግዚአብሔር አምላክ ምን በላል ጻፍ አለኛል። ይፈጸማል። አማናዊ ነው። የእግዚአብሔር መንግስት ትመጣለች፣ ቅዱሳን ይወርሷታል። ይሄ ለእኔና ለእናንተ የተሰጠ የተስፋ ቃል ነው። የተስፋ ቃል ነው። በዙፋን ሊተካከለው የማይችል okay፣ በታላቅ ዙፋን ላይ ያለ እሱ አማናዊ በጌትነት ያለ እግዚአብሔር አምላክ ይፈጸማል። እግዚአብሔር ይፈጸማል ያለውን ማን ነው የሚከለክለው? አለ የሚከለክል? እግዚአብሔር ይሄን አደርጋለሁ ካለ አታደርግም የሚል ማን አለ? ንገሩኝ። አለ? እዚህ ክፍል ላይ በዚህ አገላለጽ የተገለጠው okay የተናጋሪውን አንደኛ ክብር ለመግለጽ ነው። ሁለተኛ የተናጋሪውን okay ተናጋሪው ማን ነው? ይሄ ቃል ለምሳሌ በዙፋኑም የተቀመጠው እነሆ ሁሉ አዲስ አደርጋለሁ አለ፣ ለእኔም እነዚህ ቃሎች የታመኑ እውነተኛዎች ናቸውና ጻፍ አለኝ ብሎ የተናገረ በዚህ መልኩ መገለጡ እግዚአብሔር በዚህ መልኩ መገለጡ የተነገረው ነገር በራዕየ ዮሐንስ ምዕራፍ 21 ላይ የተገለጠው ራእይ አማናዊ መሆኑን እንድናውቅ ነው። እግዚአብሔር ከተናገረው ከሁሉ በላይ የሆነ የጌቶች ጌታ የአማልክት አምላክ የነገስታት ንጉስ የሆነ እግዚአብሔር ከተናገረው የማይፈጸም እንደሌለ የቃሉን ኃያልነት እንድናውቅ ነው ይሄ ቃል የተነገረው በዚህ መልኩ የተገለጠው። በዙፋን ላይ ያለው ይላሉ አበው በትርጓሜ በጌትነቱ ያለው እግዚአብሔር ይሄን ቃል ተናገረ።
ስለዚህ ይፈጸማል ማለት ነው። Okay፣ እስቲ አንዴ ይሄንን ስለ እግዚአብሔር ዙፋን ስናነሳ I think በባለፈውም አንስተን አይተናል፣ ተምረናል። ግን እንየው። አዲስዬ ላስቸግርሽ፣ ኢሳይያስ ምዕራፍ 6 ቁጥር 1ን ክፈችልኝ። ኢሳይያስ የእግዚአብሔርን ዙፋን ስናይ ሁልጊዜ የኢሳይያስ መጽሐፍ ምዕራፍ 6 ቁጥር 1 ላይ ያለውን ልናስብ ያስፈልጋል። ተመልከቱ። ኢሳይያስ ምዕራፍ 6 ቁጥር 1 ምን እንደሚል ስሙ። ስለ እግዚአብሔር ዙፋን ሲናገር እግዚአብሔርን በምን ዙፋን ላይ አየሁት ይላል። ኢሳይያስ 6:1። እሺ፣ ኢሳይያስ 6:1 ይኸው ተመልከቱ። አንዴ መሀል ላይ አድርግልኝ ኤደንዬ፣ ተባረኪ፣ እግዚአብሔር ይባርክሽ። ንጉሱ ዖዝያን በሞተበት እግዚአብሔርን በረጅም፣ አያቸው፣ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበራል። ማንን አየሁት? እግዚአብሔርን። በምን ላይ? በዙፋኑ ላይ። ዙፋኑን ግን ሲገልጥ፣ እኔ ዋናው ሐሳቡ ላይ ነው። ዙፋኑን ሲገልጥ ምን አይነት አለ? በረጅምና ረጅም ብቻ ብሎ አይደለም የሚያቆመው፣ ከፍ ባለ ዙፋን ላይ እግዚአብሔርን አየሁት አለ። ለምን? እግዚአብሔርን በጌትነቱ ሊተካከለው የሚችል የትኛውም ምድራዊ የሆነ ዙፋን የለም፣ የለም። የትኛውም ምድራዊ ንጉስ እግዚአብሔርን በንግስና አይተካከለው። ስለዚህ የእግዚአብሔር ረጅምና ከፍ ያለ ነው ዙፋኑ። Okay። አሁንም ቅዱስ ዮሐንስ እግዚአብሔርን በጌትነቱ አየ፣ በአምላክነቱ አየ። ረጅምና ከፍ ባለ ዙፋን ነው ኢሳይያስ እንዳየ ነው ባለራእዩም የተመለከተው ይሄንን። ይሄ ምንን ነው የሚገልጸው? እግዚአብሔርን የሚተካከል የለም። ስለዚህ የጌቶች ጌታ የሆነው፣ የአማልክት አምላክ የሆነው፣ የነገስታት ንጉስ የሆነው እግዚአብሔር ይህን ተናገረ። Okay፣ ይህን እንኳን እግዚአብሔር አምላክ የተናገረው ወይም የገለጠው ራእይ አይደለም፣ አንድ የሀገር መንግስት እንኳን የተናገረው ቃል ይከበራል፣ ይፈራል። ይኸው ዛሬ ጉድ እያየን አይደል? እነ ትራምፕ የሆነች ነገር ሲጽፉ ይኸው ኢትዮጵያ ድረስ ችግር እየፈጠረ ነው ያለው። ኢኮኖሚ ተቃውሷል። የምናየው እውነት ነው። አንድ ነገር ሲናገሩ ሁሉ አንድ በስልጣን ላይ ያለ ሰው የሚናገረው ነገር ትልቅ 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 ስልጣን power አለው፣ ኃይል አለው፣ ኃይል አለው። በጦርነቱ ምክንያት አሁን ስንት ህዝብ ነው እየተቸገረ ያለ ነው? በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ብትሄዱ ማለት ነው። ለምን አንዱ በስልጣን ላይ ያለ ሰው የሚናገረው እንኳን፣ ምድራዊ ስልጣን እንኳን ነው ማወራችሁ፣ ምን ያህል power እንዳለው ተመልከቱ። አስቡት ደግሞ እግዚአብሔር የተናገረው፣ የጌቶች ጌታ የሆነው፣ የአማልክት አምላክ የሆነው እርሱ የሚናገረው ምን ያህል value ይኖረዋል፣ ምን ያህል ክብደት ይኖረዋል። ይህንን recognize እንድናደርግ ነው እንዲህ ባለ መልኩ የተገለጠ፣ እንዲህ ባለ መልኩ የተገለጠ። ራእይ ላይ የተመለሽልኝና ራእይ ምዕራፍ 21ን እንይ ቁጥር 5። እሺ ቶሎ አሁን ቁጥር፣ አዎ፣ በዙፋኑ የተቀመጠው ነው ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው። ይሄን አይተናል። ቁጥር 6 ላይ ነው ይልኝ። አሁን ስሙ። እሺ፣ አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ከፍ አድርጊ ትንሽ። ለተጠማም ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል። ከፍ አድርጊ፣ ከፍ አድርጊ። አምላክ ሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩስንም የነፍስ ገዳዮችንም የሴሰኛዎችንም የአስማተኞችንም ጣዖትን የሚያመልኩ ሐሰተኛዎችም ሁሉ እድላቸው በዲን በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው ይላል። Okay፣ እዚህ ጋር እንትን እናቁም። ትንሽ zoom out አድርጊው። እሺ አዲስ፣ zoom out አድርጊው። አሁን ወደ ኋላ ተመለሽልኝ። ይሄን ክፍል በደንብ ያልገባችሁ ካለ comment ላይ ጻፉልኝ። በደንብ እንድትረዱ ነው የምፈልገው። Okay፣ አንዴ zoom out አድርጊልኝ አንዴ እና ከመጀመሪያው ጀምሮ እናየዋለን። Zoom out አድርጊው። ትንሽ ትንሽ በጣም ቀረበን። ትንሽ ኤማውሲ ኤደን፣ አዎ ትንሽ font ኡን ቀንሽልኝ። አዎ በቃ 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 ተባረኪ። ከፍ አድርጊው። አሁን ቁጥር 5 ላይ ነው የለኝ። እሺ፣ ቁጥር 5 ጨርሰናል። ቁጥር 6 እና 7ን እኔ ቁጥር 6 እና 7ን አሁን በደንብ ስሙ። ከቁጥር 6 ልጀምር። አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። እሱ ጋር ቆሜ አልፋና ኦሜጋ መጀመሪያና መጨረሻው በነገራችን ላይ እንዲህ ባለው አገላለጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ቦታ ላይ ተገልጧል። በራእየ ዮሐንስ ላይ ራሱ ብዙ ቦታ ተገልጧል። ግን ለአብነት ሁለቱን እንይ። አንደኛ ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ እናገኛለን። ሁለተኛ ራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይም እናየዋለን። አንድ ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ነው ይልኝ ኤደንዬ። እሺ ፈጠን በይ፣ አሁን ቶሎ ቶሎ እንበል። እሺ ሰዓትም እየሄደ ስለሆነ እችን እንጨርስ። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ክፈችልኝና እናንብበው። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ነው። ይኸው በጣም ርቋል። ከፍ ከፍ። እሺ አዎ ይኸው 8 ላይ ያለውና ትርጉሙን እንድትረዱ ቆይ አንዴ መጀመሪያና መጨረሻ የሚለውን ሐሳብ እንድትረዱ ስለምፈልግ ነው። በምን እይታ ነው ይሄ? እንደው ለእግዚአብሔር መጀመሪያ አለው ወይ ወይስ መጨረሻ አለው ወይ ብላችሁ በተሳሳተ መልኩ እንዳታስቡ። መጀመሪያ መጨረሻ የሚለው ምንድነው የሚለውን ሐሳብ እንድትረዱ ስለምፈልግ ነው። እሺ በደንብ ስሙ። ከዚህ በኋላ አልፋና ኦሜጋ ሲባል ምን ማለት ነው የሚለውን ትረዳላችሁ። አንዱን ክፍል ነው የምናየው። ብዙ ቦታ በዚህ መልኩ ተገልጧል። ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ያለውና የነበረው፣ okay፣ የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አያችኋል? አልፋና ኦሜጋ እኔ ነኝ። ቤተክርስቲያን አልፋና ኦሜጋ የሚለውን የመጀመሪያ የመጨረሻ ስትል ምን ማለት ነው? እግዚአብሔርን ስሙ፣ በደንብ ስሙ። እግዚአብሔርን በአምላክነቱ በጌትነቱ የሚበልጠው የለም። እርሱ okay አምላክ ነው። አምላክነቱ okay እርሱን በአምላክነት የሚቀድመው የለም። Okay እሱ ቀዳማዊ ነው፣ የመጀመሪያ ነው እሱ። በኋላም ደግሞ መጨረሻ እግዚአብሔር አምላክ መጨረሻ መጀመሪያ ያለው አንልም። በደንብ ግን አስተውሉ። መጀመሪያም የነበረ እግዚአብሔር ነው አምላክ ሆኖ ለዘላለም የሚኖር እግዚአብሔር ነው አምላክ። እርሱን የሚቀድመው የለም። Okay ቀድሞ ከእግዚአብሔር በፊት እንዲህ የሚባል አምላክ አለ አንልም፣ አይባልም። እግዚአብሔርን በጊዜ አናስረውም። Okay አስቀድሞ የነበረ እርሱ ነው። ለዘላለም የሚኖር እርሱ ነው። አስቀድሞም ጌታ ነው። አስቀድሞም አምላክ ነው። አስቀድሞም ኃያል ነው። ዙስ አይቀድመውም፣ ወይም በሮማውያን ጁፒተር አይቀድመውም። Okay እርሱን በጌትነት ሊቀድመው የሚችል የለም። እግዚአብሔርን የሚመስል የለም። እንደ እግዚአብሔር ያለ ማንም የለም እያለች ነው ቤተክርስቲያን። አልፋና ኦሜጋ አስቀድሞ እግዚአብሔርን ሊቀድመው የሚችል ኃያል የለም። የመጀመሪያም ነው እሱ። እሱ ፈጣሪ ነው። ፍጥረትን የፈጠረ እርሱ ነው። ከዛስ በኋላ ደግሞ አልፋና ኦሜጋ ሲል ለዘላለም በጌትነት የሚኖረው እርሱ ነው። ለዘላለም አምላክ ሆኖ የሚኖረው እርሱ ነው። ለዘላለም ጌታ ሆኖ የሚኖር እርሱ ነው። ሌላ ጌታ አንጠብቅም። ሌላ አምላክ አንጠብቅም። ሌላ ባለስልጣን አንጠብቅም። እርሱ አልፋና ኦሜጋ ነው። በቃ ጨረሰች። እየተረዳችሁ ነው? አልፋና ኦሜጋ የምንለው ብለን ስንናገር፣ ቤተክርስቲያን ስትናገር እንዲያው እግዚአብሔርን በጊዜ የምናስረው አይደለም። የመጀመሪያ የመጨረሻ ስንል እንዲያው መጀመሪያና መጨረሻ አለው እያልን አይደለም። ሎቱ ስብሐት፣ God forbid ይላል ዮሐንስ አፈወርቅ። No, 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 no ጎበዞች፣ እንዴ እግዚአብሔር መጨረሻ አለው እንዴ? አይ በቃ እንዲያው እስቲ ከአንድ የእግዚአብሔር አገዛዙ ይገርማችኋል። በቃ እግዚአብሔር ልክ ከ30 ዓመት በኋላ መግዛቱን ያቆማል እንላለን አንልም? No, no፣ እንደዛ ብሎ የሚያስተምሩ ከሐዋርያት ህብረት ውስጥ የለውም። እግዚአብሔርን በጊዜ አናስረው። እሱ ከጊዜ ከሁኔታዎች ሁሉ በላይ ነው። ለሰው ልጆች ግን okay እኔና እናንተ እንድንረዳ አልፋና ኦሜጋ መጀመሪያውና መጨረሻው ስትል ቤተክርስቲያን ጀማሪም ዘላለምም የሚኖር እርሱ ነው። በጌትነት በቃ ተዘግቷል። እግዚአብሔር ኃያል ነው። የእግዚአብሔርን መንበር የሚተካከል የለም። ጌትነቱን የሚተካከል የለም። ኃያልነቱን የሚተካከል የለም። አምላክነቱን የሚተካከል የለም። ስለዚህ ሌላ አማልክት አታምጡ፣ አታለካኩ ከእግዚአብሔር ጋር። እርሱ አልፋና ኦሜጋ ነው። በቃ አስቀድሞ ነበረ፣ ወደፊትም ይኖራል። ዙስ ሳይኖር በፊት አስቀድሞ ክርስቶስ okay ወልደ እግዚአብሔር ነበር። ኢየሱስ ክርስቶስ በስልጣኑ የሚተካከለው የለም። በቃ የለም። እርሱ እግዚአብሔር ኃያል ነው። ኃያል ነበረ፣ ኃያል ነው፣ ኃያል ነው ወደፊትም ለዘላለም። Okay፣ ለዛ ነው ይኸው እዚህ ክፍል ላይ እንደምታነቡት ያለውና የነበረው በምኑ? በኃያልነቱ፣ በጌትነቱ፣ በአምላክነቱ፣ በስልጣኑ የሚተካከለው የሌለ ያለውና የነበረው ከዛስ የሚመጣውም ሁሉንም የሚገዛ ጌታ አምላክ አያችሁ፣ ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በቃ አስቀድሞ ነበረ ለዘላለም ይኖራል ትላለች ቤተክርስቲያን። በደንብ ስሙ እሺ። አሁን ወደ ራእይ ዮሐንስ እንመለስ። አሁን አልፋና ኦሜጋ እግዚአብሔር አምላክ ራሱ እንዲህ ባለ መልኩ ከገለጠ በኋላ ምን አለ? ራእይ ዮሐንስ ምዕራፍ 21 ላይ ነው። ኤደንዬ ተባረኪ አለኝ። Okay፣ ጻፍ አለኝ፣ ተፈጽሟል። አልፋና ኦሜጋ መጀመሪያ መጨረሻ እኔ ነኝ። ለተጠማ ከህይወት ውሃ ምንጭ እንዲያው እሰጠዋል እኔ እሰጠዋለሁ አለ። እንዲያው ምን ማለት ነው? በነፃ ይላሉ አበው በትርጓሜ። በምን? በነፃ። እስቲ አንድ ነገር ልጠይቃችሁ። ኢየሱስ ክርስቶስ እኔና እናንተን የወደደን፣ እግዚአብሔር አምላክ እኔና እናንተን የወደደን የሚወደድ ነገር ኖሮ ነው እንዴ? አንድያ የባህሪ ልጁን የሰጠው በነፃ አይደል እንዴ ሰጠን? እኛን ያፈቀረን ከፍለን ነው እንዴ? ጎበዝ፣ ከፍለን ነው እንዴ እንዲያፈቅረን ያደረግነው? ሎቱ ስብሐት ከፍለን ነው? የከፈልነው ነገር ምን አለ? እግዚአብሔር እስቲ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ክፈችልኝ። ዮሐንስ ወንጌል መጽሐፍት ይናገሩ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ስሙ እንዲህ ይላል። ሁለት ቦታ እናያለን። የማቴዎስ 10ንም እናያለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጎበዝ ጎበዝ። እሺ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ይኸው ቃል በቃል ምንድነው ተብሎ የተጻፈ? በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የሚወደድ ነገር ሳይኖረን እንዲሁ ወደደን። አይገልጽም? አይደንቅም? የእግዚአብሔር ፍቅር እየሰማችሁኝ ነው? እኛ የሚወደድ ነገር ሳይኖረን እርሱ ወዶ አንድያ የባህሪ ልጁን ሰጠን። ይሄ የእግዚአብሔርን ፍቅር ነው የሚያሳየው። የእግዚአብሔርን ቸርነት ነው የሚያሳየው። እንዲሁ በነፃ እኔና እናንተ የሚወደድ ነገር ሳይኖረን መንግስተ ሰማያትን እግዚአብሔር አምላክ ተመልከቱ፣ ኢየሱስ ክርስቶስ መንግስተ ሰማያት ብለን ስለምናይ ማለት ነው ሰጠን። የኛም እኛ በእርሱ ማመን ነው የሚጠበቅብን። በእርሱ አምነን የእግዚአብሔር መንግስት ወራሾች። ይሄ ግን የተሰጠን በነፃ ነው። እንዲሁ ነው የተሰጠን። ከኛ የሆነ ነገር የለም። እኛ ያሳየነው ነገር ወይም እንደው የከፈልነው ነገር የለም። እግዚአብሔር አምላክ አንድያ የባህሪ ልጁን ሲሰጠን እንዲሁ ነው፣ በነፃ ትላለች ቤተክርስቲያን። በነፃ ነው። ለዛ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እንዲሰጥ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ እንዲሁ ወዷልና። ስለዚህ እግዚአብሔር አምላክ የወደደን በነፃ ነው። Okay፣ እግዚአብሔር አምላክ ወደደን የመንግስቱ ወራሾች እንድንሆን አንድያ የባህሪ ልጁን ሰጠን። ይሄ ደግሞ የእግዚአብሔር ወልድ ፈቃድ ብቻ አይደለም። የእግዚአብሔር አብ ፈቃድ ነው። የእግዚአብሔር ወልድ ፈቃድ ነው። የእግዚአብሔር መንፈስ ቅዱስ ፈቃድ ነው። እግዚአብሔር ዓለምን ወደደ ስንል እባካችሁ ስሙ። በቀራንዮ ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ። ግን እግዚአብሔር ዓለምን ወደደ ስንል ምን እያልን ነው? ምን እያልን ነው? የአብም ፈቃድ ነው ይሄ፣ የወልድም ፈቃድ ነው፣ የመንፈስ ቅዱስም ፈቃድ ነው። Okay፣ የአብ የወልድ የመንፈስ ቅዱስ፣ የወልድ ብቻ አድርገን አንናገርም። ኦርቶዶክሳውያን ክርስቲያኖች የአብ ብቻ አድርገን አንናገርም፣ ወይም ደግሞ የመንፈስ ቅዱስ ብቻ አድርገን አንናገርም። የአብ የወልድ የመንፈስ ቅዱስ ፈቃድ ነው። በቀራንዮ ላይ ግን ቤዛ የሆነው ኢየሱስ ክርስቶስ ነው። ይሄን ማወቅና መረዳት ያስፈልጋል። Okay፣ ይሄን ማወቅና መረዳት ያስፈልጋል። ለዚህ ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ መንግስት ተሰጠን አሜን ብለን እኛ እንቀበላለን። ይሄንን መንግስት አሜን ብለን መቀበል የኛ ኃላፊነት ነው። እምቢ ያሉ ይፈረድባቸዋል። መንግስቱ ግን የተሰጠን በነፃ ነው። ኢየሱስ ክርስቶስ የተሰጠን okay፣ ለእኔና ለእናንተ ቤዛ እንዲሆን የተሰጠን በምንድን ነው? በነፃ ነው። እንዲሁ ይላል። እሺ ልጨምርላችሁ መጽሐፍ ቅዱስ ክፍል ማርቆስን ክፈችልኝ ኤደንዬ፣ sorry ማቴዎስን ክፈችልኝ። ማቴዎስ 10 ቁጥር 8፣ ማቴዎስ 10 8፣ ማቴዎስ 10 8 ተመልከቱ። አዎ ይኸው 8 ከፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ብላችሁ ስታነቡ ሐዋርያትን መረጠ። ሐዋርያትን ምን አለ? መረጠ። የመረጣቸው ማን ነው? ቅዱሳንን የመረጠ ማን ነው? እግዚአብሔር ኢየሱስ ክርስቶስ። ማቴዎስ 1 ላይ ስታዩ ከዘረዘረ በኋላ ከዛ በኋላ ምን ሰጣቸው? ጸጋ ሰጣቸው። ጸጋ ሰጣቸው። ከፍ አድርጊ፣ አንዴ ከፍ አድርጊ። ትንሽ በደንብ ሐሳቡን እናንብብ። Okay፣ ችግር የለም። የእግዚአብሔር ቃል ነው የምናነበው። ጊዜ ቢሄድም ምንም ችግር የለም። የእግዚአብሔር ቃል ስንሰማው ራሱ ያክመናል። ስሙ፣ 12ቱ ደቀ መዛሙርቱ ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌን ሕማምን ሁሉ እንዲፈውሱ ምን ሰጣቸው? ስልጣን ሰጣቸው ይላል። ከዛ የ12ቱ ሐዋርያት ስም ይህ ነው ብሎ መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስን፣ የዘብዴዎስ ልጅ ያዕቆብን፣ ወንድሙ ዮሐንስን፣ ቶሎ ቶሎ በይልኝ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ልብዴዎስ፣ ቀነናዊው ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። Okay ካለ በኋላ እነዚህ አስቆሮቱ ይሁዳ በኋላ ላይ በኃጢአቱ ምክንያት እውነተኛ ሞት ስለሞተ በእርሱ ፋንታ ማን ይተካል? ማቲያስ ይተካል። ይሄንን ሐዋርያት ሥራ ምዕራፍ 1 ላይ የምናየው ነው። Okay አሁን ቁጥር 5 ላይ እነዚህ 12ቱ no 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 ከፍ ኤደንዬ ቀስ በይ በእናትሽ። አዎ ቀነናዊ ስሙ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ ብሎ ከዘረዘራቸው በኋላ ቁጥር 5 ላይ እነዚህ 12ቱን ኢየሱስ ላካቸው። ምን እንዲያደርጉ? ይኸው እንስማ። አዘዛቸው እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ እንጂ ካለ በኋላ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ አለ። እንግዲህ መንግስተ ሰማያት የእግዚአብሔር መንግስት ቀርባለች ብላችሁ ስበኩ ካለ በኋላ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ ይላል። የሰማችሁ ነው። ጸጋ እግዚአብሔርን እግዚአብሔር አምላክ መርጦ ሰጣቸው። በነፃ ነው የሰጣቸው። በነፃ የተቀበላችሁትን አገልግሎት ምን አድርጉ እያላቸው ነው? በነፃ ስጡ። ምንጩ ግን ማን ነው? የዚህ ጸጋ ምንጭ ማን ነው? እግዚአብሔር አምላክ። እግዚአብሔር በነፃ አለበሳቸው። ይሄንን በነፃ እሱ ወዶ እሱ ፈቅዶ መረጠ ሐዋርያትን። ይሄንን ጸጋ አላበሳቸው። ስለዚህ እነሱ በነፃ የተቀበሉትን አገልግሎት ምን ማድረግ ነው ያለባቸው? በነፃ። በእነርሱ ውስጥ የሚሰራው ማን ነው? እግዚአብሔር አምላክ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን okay በጸበልም በተለያዩ መልኩ ይድናሉ አይደለ? ይድናሉ። በቅዱሳን በተሰጠ ጸጋ ይድናሉ። ይሄ የቤተክርስቲያን የመጽሐፍ ቅዱስ እውነት ነው። ሰጪው እግዚአብሔር ነው። ለቅዱሳን የሰጠው በነፃ የሰጣቸው እግዚአብሔር ነው። በነፃ እሱ በእነርሱ ውስጥ ነው የሚሰራው እግዚአብሔር አምላክ። ስለዚህ አሁን ለምሳሌ እንዲያው ቅዱስ ሚካኤል ተራዳኝ ብንል፣ ቅዱስ ገብርኤል ተራዳኝ ብንል ከእግዚአብሔር ለይተን እያየናቸው አይደለም። እውነት በሌላ ቤተ እምነት ያላችሁ እባካችሁን በቅንነት አድምጡ። የተአምሩ ባለቤት እግዚአብሔር ነው። የተአምሩ ባለቤት እግዚአብሔር ነው። እግዚአብሔር ግን ቅዱሳንን ተጠቅሞ ያድናል። ከደዌ ሕመም ያድናል፣ ይፈውሳል። የወንጌል እውነት ነው። Okay ለምን እግዚአብሔር በቅዱሳኑ ላይ አድሮ ፈወሰ ብለን እንዲያው ልንናገር አልተጠራንም። የታምሩ ባለቤት ግን እግዚአብሔር ነው። የትኛው ማንም ኦርቶዶክሳዊ በቤተክርስቲያን ትምህርት ያለፈ ማንም ኦርቶዶክሳዊ ለምሳሌ ቅዱሳን ከእግዚአብሔር ተለይተው አዳኑኝ አይልም። በራሳቸው ስንል እንዲያው ሎቱ ስብሐት ለቅዱሳን እንዲህ አይነገርም። እነሱ ከእግዚአብሔር አይለዩም፣ አማናዊ ቤተክርስቲያን ናቸውና። Okay ግን ከእግዚአብሔር ተለይተው አዳኑ አንልም፣ አታስተምርም ቤተክርስቲያን በፍጹም። የትኛውም ሰው ይሄንን አይናገርም። ከተናገረም ስህተት ነው። አይለዩም እነሱ። Okay በእነርሱ ውስጥ የሚሰራው ማን ነው? እግዚአብሔር አምላክ ነው። ስለዚህ በነፃ የተቀበላችሁትን ምን አላቸው?
በከንቱ ስጡ። Okay። ስለዚህ እግዚአብሔር አምላክ መንግስቱ ወልደ እግዚአብሔር ኢየሱስ ክርስቶስን ለእኔና ለእናንተ የሰጠን በነፃ ነው። በነፃ፣ okay፣ በነፃ ነው የተሰጠን። ይሄንን ነው በራእይ ዮሐንስ ምዕራፍ 21 ላይ የምናየው። ተመለሽልኝ፣ ራእይ ዮሐንስ ምዕራፍ 21 ላይ ቶሎ በሉ። የእግዚአብሔር መንግስት በነፃ ነው የተሰጠች። እግዚአብሔር መንግስት የተባለ ኢየሱስ ክርስቶስ። እኛ ግን መቀበል አቃተን፣ ራሳችንን ማስዋብ አቃተን። ይህንን መንግስት okay በልጁ በኢየሱስ ክርስቶስ ወራሾች እንድንሆን ቢሰጠንም እምቢ አለን እኔና እናንተ በበደላችን በኃጢአታችን ምክንያት። እሺ ከፍ አንዴ። አዎ ተባረኪ። ይኸው ስሙ፣ አሁን ስሙ ስሙ፣ እየጨረስኩ ነው። I know ብዙ ይዣቸዋለሁ፣ ታገሱኝ፣ እየጨረስኩ ነው። ይኸው ስሙ። ለተጠማ ከህይወት ውሃ ምንጭ እንዲያው እኔ እሰጣለሁ አለ። እግዚአብሔር አምላክ ምንጭ ነው። ኢየሱስ ክርስቶስ ምንጭ ነው። አሁን ለሱ ቅድስና ስንናገር የባህሪ ነው የምንለው፣ ለጻድቃን ሲሆን የጸጋ እንላለን። እርሱ ግን ምንጭ ነው። በቃ የሁሉ ነገር ምንጭ ኢየሱስ ክርስቶስ ነው። የሁሉ ነገር ምንጭ እግዚአብሔር ነው። የተጠማ ይሄ ሰዎችን ይሄ መጠማት የሚለውን concept በደንብ እናየዋለን። Okay፣ ለተጠማ ከህይወት ውሃ ምንጭ እንዲያው እኔ እሰጣለሁ ይላል። አሁን እግዚአብሔርን የፈለገ ማረፍ የሚፈልግ ሰው የሚያርፈው በእግዚአብሔር ነው። የሰማችሁ ነው። የሚያርፈው በእግዚአብሔር ነው። የማሳርፍ እኔ ነኝ እያለ ነው። ዓለም አያሳርፍም። ዓለም መቼም አሳርፎ አያውቅም። ወደፊትም አያሳርፍም። በዘመናትም አሳርፎ አያውቅም። የሚያሳርፈው እግዚአብሔር ብቻ ነው። በእግዚአብሔር መሆን ያሳርፋል። እኔ አንድ በፊልጵስዩስ ታስታውሳላችሁ? ሐዋርያት ሥራ ምዕራፍ 16 ሉቃስ የጻፈልን ሐዋርያት ሥራ ምዕራፍ 16 ሲላስና ጳውሎስን በወህኒ ውስጠኛ ክፍል አስቀመጧቸው። ጨለማ እኮ ነው ሁሉ ነገር፣ ሁሉ ነገር ጨለማ ነው። እነሱ ግን እረፍታቸውን በእግዚአብሔር ላይ ስላደረጉ ጨለማው አይደለም የሚታያቸው፣ በቦታ ውስጥ እግዚአብሔርን ማመስገን ነው እነሱ የሚታያቸው። በቦታ ውስጥ እግዚአብሔርን ማመስገን አርፈዋል። ይህም አንዳንድ ጊዜ ይደንቃችኋል አይደለ? እንደ እስጢፋኖስን ስታዩ እስጢፋኖስ ሐዋርያት ሥራ ምዕራፍ 17 ላይ ቀርቦ ፍርድ ማቅለያ ተናገር ሲባል እሱ ስላሳረፈው ስለ እግዚአብሔር ይናገራል፣ ስለ ኢየሱስ ክርስቶስ ይናገራል። ከዛ በድንጋይ ደብድበው ሲገሉት ታያላችሁ። ግን ጽናቱን ተመልከቱ። መንፈስ ቅዱስ የሰጠውን ኃይል ተመልከቱ። እረፍቱ እግዚአብሔር ነው። በቃ እግዚአብሔር በነገር ውስጥ የእግዚአብሔር እረፍት በእኛ ውስጥ እንዳለ ማወቅ የምንችለው በፈተና ውስጥ ምስጋናን ስናደርግ ነው፣ ስናመሰግን። በደንብ ስሙ። ሰው ሰይፍ ተመዞበት ሲያመሰግን ተመልከቱ። በእግዚአብሔር ማረፉ በዛ ነው የምትመለከቱ። ይሄ ደግሞ የሚሰጠው ከእግዚአብሔር ዘንድ ነው። ይሄ የሚሰጠው ከእግዚአብሔር ዘንድ ነው ኦርቶዶክሳውያን። ለዚህ ነው ለተጠማ ከህይወት ውሃ ምንጭ እንዲያው እኔ እሰጣለሁ ካለ በኋላ ከፍ አድርጊው ኤደኔ፣ በጣም በደንብ ስሙ። ድል የሚነሳ ይላል ይህን ይወርሳል አለ። ድል የሚነሳ ማለት ዓለምን ድል የሚነሳ፣ እግዚአብሔርን ኃይል አድርጎ ዓለምን ድል የሚነሳ፣ ከእግዚአብሔር ተለይቶ አይደለም። ሐዋርያት ዓለምን ድል ቢነሱ ከእግዚአብሔር ጋር፣ ድል ከነሳው ከእግዚአብሔር ጋር ሆኖ ነው። ሞትን ድል ቢነሱ ከእግዚአብሔር ጋር ሆኖ ነው። ክርስቶስ ሞትን ድል ደርሶ ለዚህ ነው እኮ ነው ሁሌ ከዚህ በኋላ ሰላምታችን በትንሳኤ ሰላምታችን ነው። ክርስቶስ ስለ ትንሳኤ ስናነሳ በታላቅ ኃይልና ስልጣን ከሙታን መካከል ተነሳ እንላለን። በስልጣኑ ሞትን ድል አድርጎ ተነስቷል ክርስቶስ። እኛ ደግሞ በክርስቶስ ኃይል ሞትን ድል እናደርጋለን። ዓለምን ድል ያደረገ፣ ዝሙትን እምቢ ያለ፣ ዝሙትን እምቢ ብሎ በድንግልና የጸና ዓለምን ድል አድርጓል። ኃይሉ ግን ከማን ነው? ከእግዚአብሔር። ተመልከቱ። ኃይሉ ከማን ነው? ከክርስቶስ። በባላውያን ነገስታት ፊት ቆሞ አልክድም ክርስቶስን፣ መስቀሌን አልበጥስም፣ okay፣ ለክርስቶስ ሃይማኖቴን አልክድም ብለው ዓለምን ድል ያደረጉ ጀግኖች ሐዋርያት ጳውሎስ፣ ጴጥሮስ ሂዱ ሮም፣ ሮማውያን የሮምን history የሚጽፍ historian ታሲተስ የሚባል አለ እና በጣም ነው የሚገርማችሁ። በዘመነ ኔሮን ጊዜ ክርስቲያኖች በእሳት ነበር የሚቃጠሉት፣ እንደ ሻማ ነበር የሚቃጠሉት። በሮም ምድር ጨለማ ሲወርድ፣ በሮም ምድር ፀሐይ ስትጠልቅ ጨለማ ሲሆን የክርስቲያኖችን ሬሳ እያቀለጡ እያነደዱ ነበር ሮማውያን ይመላለሱ የነበረው። በዛ ዘመን ሐዋርያው ጳውሎስና ጴጥሮስ አንክድም፣ በቃ አንክድም። ጥንካሬያቸውን ኃይላቸውን ተመልከቱ። አላፈሩበትም በእግዚአብሔር በክርስቶስ። Okay። ስለዚህ ድል የሚነሳ ድል ነስተዋል፣ ዓለምን ድል ነስተዋልና ድል በነሳው በክርስቶስ ዓለምን ድል ነስተዋልና ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል፣ አማናዊ ልጅ ይሆነኛል አለ። እንዲያው ነው። እሺ ምን እናድርግ? አሁን እሺ ምን እናድርግ? እንዲህ ብለን ብንናገር አሁን እኛ ላይ በክፋት ትናገራላችሁ፣ የምትናገሩ ሰዎች ትኖራላችሁ። ይሄ የቤተክርስቲያን ትምህርት ነው። የቤተክርስቲያን ትምህርት ነው። ቅዱስ ጳውሎስ በገላትያም የተናገረው ይሄንን ነው። ሰው ጥርሱን አፏጨ አላፏጨ doesn't matter። ኃጢአት ገንዘብ የምናደርግ ከሆነ የእግዚአብሔር መንግስት ወራሾች አንሆንም። በቃ ልጅ ሆነዋለሁ አለ። ልጅ ሆነዋለሁ፣ ይቅርታ፣ አባት ሆነዋለሁ፣ እሱም ልጅ ይሆናል፣ አማናዊ ልጅ ይሆናል። በቃ አባቱን የሚመስል ልጅ። ለዚህ እኮ ነው ጌታችን በወንጌል ላይ በዮሐንስ ወንጌል ላይ ምዕራፍ 14 ቁጥር 15 እና 16 ላይ የምትወዱኝ ከሆነ ትእዛዛቴን ጠብቁ አለ። መገለጫው እርሱን መስሎ መመላለስ ነው። ለዚህ ነው ቅዱስ ጳውሎስ በቆሮንቶስ መጽሐፍ ላይ አንደኛው ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደመሰልኩ እኔን ምሰሉ ይላል። ቅዱስ ጳውሎስን መምሰል ክርስቶስን መምሰል ነውና ቅዱሳን ክርስቶስን መስለው ነው የተመላለሱት። ስለዚህ እነሱን መምሰል ክርስቶስን መምሰል ነውና። ቅዱስ ቀሌሜንጦስ ዘሮም የሚባሉ አባት አሉ። ምን ይላሉ? ቅዱሳንን ተከተሉ ይላሉ። ቅዱሳንን የሚከተል ቅዱስ ይሆናል። ለምን? ቅዱሳን የተከተሉት የባህሪ ቅድስና ገንዘብ ያደረገውን የእርሱ የሆነውን ምንጭ የሆነውን እግዚአብሔርን ነው። ስለዚህ እነሱን መከተል ትምህርታቸውን መከተል ማለት ነው። ዝም ብሎ ሌላ ነገር አይደለም። መከተል ሲባል አሁን ቅዱስ ጳውሎስን የሚከተል ሰው ትምህርቱን ነው የሚከተለው። ትምህርቱ ደግሞ ክርስቶስ ነው፣ ወንጌል። እነርሱን መከተል ወደ ቅድስና ይወስዳል። ቅድስት ድንግል ማርያም እየመራች ወደ መንግስተ ሰማያት ታደርሰናለች ይላሉ ኢትዮጵያውያን ሊቃውንት። ለምንድን ነው ታዲያ አንዳንድ ሰዎች የምታጉረመርሙት ይሄን ስትሰሙ? ቅድስት ድንግል ማርያምን ሰው ገንዘብ ሲያደርግ ማንን ገንዘብ እያደረገ ነው? ክርስቶስን። ሰው ቅድስት ድንግል ማርያም እናቱን አይቶ እንዴት ክርስቶስን አያይም? ማንን ስሙት ነው ያለችው? ልጄን ስሙት እኮ ነው ያለችው። ለዚህ እኮ ነው ቤተክርስቲያን እናታችን ቅድስት ድንግል ማርያም እየመራች ወደ ክርስቶስ ትወስደናለች፣ ወደ መንግስተ ሰማያት ትወስደናለች ትላለች። እውነት አይደል እንዴ ታዲያ? ይሄ ክርስቶስ ነው የተባለ መንግስተ ሰማያት ብርሃን፣ አማናዊ ብርሃን ወደ ሆነ ወደ ክርስቶስ ታቀርበናለች። ቅዱሳን ሁሉ የሚመሩን ወደ ኢየሱስ ክርስቶስ ነው፣ ወደ አማናዊው መሲህ። ለዚህ ነው ድል የሚነሳ ይህን ይወርሳል። የሚወርሰው ምንድን ነው? መንግስተ ሰማያት። ገንዘብ የሚያደርገው ምንድን ነው? አምላክ ይሆነዋል እግዚአብሔር። እሱም አባት አምላክ ይሆነዋል፣ እርሱም ልጅ ይሆናል፣ አማናዊ ልጅ ይሆናል። ስለዚህ ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ልጅ ይሆነኛል ካለ በኋላ ዳሩ ግን ይላል። እየጨረስን ነው፣ ይሄን ጨርሰን እንቋጫለን። ዳሩ ግን የሚፈሩና የማያምኑ። የሚፈሩ ምን ማለት ነው? እችን እንዲህ ስሙ። የሚፈሩ የተባለ ሰማዕትነትን ፈርተው ክርስቶስን የሚክዱ የሉም እንዴ ዛሬ? መስቀልሽን አውልቂ። አረ አሁን እኮ ሰይፍ እኮ አያስፈልግም። ክርስቲያኖች ስሙ፣ ሰይፍ አያስፈልግም። ለአንድ ጎረምሳ ክርስቶስን የሚክዱ የሉም እንዴ? አሉ የሉም? ይኸው እያየናቸው አይደል እንዴ? በየሚዲያ ላይ ፈርተው boyfriend ኤን ላጣ ነው ብለው እምነታቸውን የለወጡ ስንት አሉ። Girlfriend ኤን ላጣ ነው ብለው አንገታቸው ላይ ያለውን መስቀል የቆረጡ ስንት ናቸው? ተውት ተውት ተውት። አንገታቸው ላይ መስቀል እንኳን ሳያወልቁ boyfriend እና girlfriend ኦቻቸው ነይ ኃጢአት እናድርግ ሲሉ እሺ ያሉ እግዚአብሔርን የካዱ ስንት ናቸው? ፈርተው ላጣ ነው ላጣት ነው በሚል ሰበብ። ኧረ ስንት አለ በረኪና ይጠጣ በፍቅር ብሎ በረኪና ጠጥቶ ይሄንን የእግዚአብሔር መንፈስ የቅዱሱ መንፈስ ማደሪያ የተባለውን ድንኳን ያፈረሰ ስንት አለ። ባላውያን ነገስታት ፊት ቀርቦ ክርስቶስን የካደ፣ አምላክ አይደለም ያለ ሎቱ ስብሐት፣ መሲህ አይደለም ያለ ሎቱ ስብሐት፣ ለሐሳዊው መሲህ የሰገደ፣ የሐሳዊው ነቢይን ቃል የሰማ ስንት አለ፣ ስንት አለ። ዛሬም በዚች በአሁን በምንኖርባት ምድርም ለሰው ብሎ ለጓደኛ ብሎ በኃጢአት ጎዳና የሚመላለስ ስንት አለ። ፈርቶ ፈሪ ይለዋል። ይሄንን እኔ አላልኩም። ደግሞ ሄዳችሁ ከኔ ጋር ግብግብ እንዳፈጥሩ ሂዱና ከእግዚአብሔር ጋር ተነጋገሩ። እኔ ያው ቃል በቃል ዳሩ ግን የሚፈሩና የማያምኑ ይላል። ፈሪ የተባሉ በአደባባይ ክርስቶስ አምላክነቱን፣ ጌትነቱን፣ ኃያልነቱን፣ ስልጣን ምንጭ መሆኑን ሁሉን ነገር እሱን የካዱ ፈርተው የካዱ ፈሪዎች ይባላሉ። ፈሪ ደግሞ የእግዚአብሔር መንግስት አይወርስም፣ አይወርስም። ይፈረድበታል፣ አይፈረድለትም። ፈሪ ይፈረድበታል። ጓደኛን ከጓደኛዬ እንዳላጣ ብሎ በየጭፈራው ቤት በየዳንኪራው ቤት ታላቁ ሊቅ ቅዱስ ዮሐንስ እንደተናገረው በዘፈን የደነቆረ ጆሮህን በዝማሬ ያለምልመው እንዲል ለጓደኛ ለምናምን ብሎ በየጭፈራ ቤት የሚሄድ ይፈረድበታል። ለጓደኛ ለምንም ብሎ በየዝሙት አልጋ ላይ የሚወድቅ ይፈረድበታል። የሚፈራ ሰው መንግስተ ሰማያት አይወርስም። Okay፣ የሚፈሩ የተባሉ እነሱ ናቸው። የማያምኑም የርኩስንም የነፍስ ገዳዮች የሴሰኛዎችም የአስማተኛዎችም ጣዖትን የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ይሆናል፣ ሁለተኛ ሞት ነው ብሎ ዘጋ። በቃ ይፈረድባቸዋል፣ ይፈረድባቸዋል። የእግዚአብሔር መንግስት አይወርሱም። እኔ በእነሱ በጸጋ አልኖርም፣ እነርሱ ከኔ ጋር አይሆኑም። Okay፣ ኃጥአን እንደሚፈረድባቸው ነው ጌታ የሚናገረው። አማናዊ የታመነ ቃል ነው። ይህን ደግሞ በማቴዎስ ወንጌል ምዕራፍ 25 በማቴዎስ ወንጌል ምዕራፍ 7 ገጸ ንባባት ላይ ከዚህ በፊት አይተናል በሰፊው፣ ሰዓት ለመጠበቅ ነው፣ ግን በሰፊው አይተናል። Okay፣ በኃጢአት የሚመላለስ የእግዚአብሔርን መንግስት አይወርስም። ይሄን ቅዱስ ጳውሎስ የገላትያን መልእክት እንመልከትና እንቋጫለን። ገላትያ ምዕራፍ 5 ክፈችልኝ። ገላትያ ምዕራፍ 5፣ ገላትያ ምዕራፍ 5 ከቁጥር 19 ጀምረን እንየው እስቲ። ማን ነው የእግዚአብሔር መንግስት የሚወርስ የሚለውን እንይ። እየፈረድን ሳይሆን ገጸ ንባብ እያነበብን ነው። አለቀ። የቅዱስ ጳውሎስ ቃል እያየን ነው። ገላትያ ምዕራፍ 5 ቁጥር 19 እሱን አይተን እንቋጫለን። ተባረኪ ኤደን፣ እግዚአብሔር ይባርክሽ። እሺ ይኸው የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ዘማዊ የእግዚአብሔር መንግስት አይወርስም፣ እርኩሰት፣ መዳራት፣ ከፍ ከፍ እያልሹ ጣዖት ማምለክ። በነገራችን ላይ ጣዖት ማምለክ ስንል ለዙስ መስገድ ብቻ አይደለም፣ ለአቴና መስገድ ብቻ አይደለም፣ ለአርጤምስ መስገድ ብቻ አይደለም። Okay ምን ማለት ነው? ሌላ ማምለክ ብቻ አይደለም። ከእግዚአብሔር በላይ የምንወደው ነገር ካለ እሱ ጣዖት ነው። ለዚህ ነው ሊቁ ቅዱስ ዮሐንስ አፈወርቅ ባል ጣዖት የሚሆንበት ጊዜ አለ፣ ሚስት ጣዖት የምትሆንበት ጊዜ አለ። ክርስቶስን እንዳናይ የሚያደርግ ማንኛውም ነገር ጣዖት ነው። አለቀ። ዛሬ ክርስቶስን እንዳናይ የሚያደርጉ ብዙ ነገሮች አሉ፣ ብዙ ነገሮች። እሱን ለእናንተ ተወዋለሁ። እሱ ጣዖት ተብሎ ይጠራል። ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ከፍ አድርጊው፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ብሎ ዘጋው ቅዱስ ጳውሎስ ዘጋው። የዘረኝነትን ገንዘብ ማድረግ ከእግዚአብሔር መንግስት ይለያል። ዝሙት ከእግዚአብሔር መንግስት ይለያል። Okay፣ እነዚህ ሁሉ ኃጢአቶች ከእግዚአብሔር መንግስት ይለያሉ። ቅድምም በራእይ መጽሐፍ ላይ ያየነውም እውነት ይሄ ነው። ስለዚህ ቤተክርስቲያን የምታስተምረው በራእይ ዮሐንስ ምዕራፍ 21 ላይ ከበረዶ ንጹህ የሆነው የጠራው አማናዊው ትምህርት ይሄ ነው። የእግዚአብሔርን መንግስት የሚወርሱ መንግስተ ሰማያትን የሚወርሱ ከእግዚአብሔር ዘንድ ከሰማይ ከእግዚአብሔር ዘንድ መውረዷን ነው የሚናገረው። ሰማይ ራሷ ነው ይላሉ አበው። ከእግዚአብሔር ዘንድ የወረደችው እቺ መንግስተ ሰማያት የቅዱሳን ከተማ የተባለችው የሚወርሷት ቅድስናን ገንዘብ ያደረጉ ነው። ስም አላት። ስሟ ማን ነው? የቅዱሳን ከተማ። ለምን? ቅዱሳን የሚኖሩባት ናትና። Okay፣ ቅዱሳን የሚኖሩባት ናትና የቅዱሳን ከተማ ትባላለች። ስለዚህ የእግዚአብሔርን ቃል ሰምተን በንስሐ ተመላልሰን በስጋው ደግሞ ተመላልሰን ራሳችንን ከፊት መጨማደድ ጠብቀን ከኃጢአት ጠብቀን የእግዚአብሔርን መንግስት እንድንወርስ እግዚአብሔር አምላክ ይርዳን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ሕይወታችን የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። ራዕየ ዮሐንስ ምዕራፍ 21 ተጀምሯል። እግዚአብሔር ቢረዳንና ቢፈቅድ ዛሬ ረቡዕ ነው። ረቡዕ አርብ እንጨርሳለን ማለት ነው። አርብ የምንወዳቸው አባቶቻችን ባሉበት እግዚአብሔርን አመስግነን ተማሪዎች ተመርቃችሁ በጸሎት እንለያያለን። Almost ከ10 ወር በኋላ ማለት ነው። እግዚአብሔር የተመሰገነ ይሁን።